አሁን መጽሐፍ ቅዱስ እኮ በፊደል አይደለም፣ ይዞት የሚነሳ ሀሳብ አለው። መጽሐፍ ቅዱስ ሊያስረዳ፣ ሊያስረግጥ፣ ሊገልጥ የሚፈልገው ነገር አለ። ያንን ማግኘት እኮ ነው መጽሐፍ ቅዱስን ማወቅ ማለት። ያንን መጽሐፉ ሊገልጥ የፈለገው አረፍተ ነገሩን አይደለም፣ ቃላቶችን አይደለም እኛ የምንፈልገው። እርሱ ምን ሊል ነው የፈለገው? ሊገልጥ ነው። ሊገልጥ የፈለገው አንድ ነገር አለ። ያንን ካገኘን ምዕራፍም ሆነ መጽሐፍ አስቸጋሪ አይሆንም። ያንን ካላገኘነው ግን ብትንትን ያለ ሀሳብ ነው ይዘን የምንነሳው። እና መጽሐፉ ሊገልጥ ያለውን ሀሳብ ማግኘት መጀመሪያ ላይ፣ ይሄ መጽሐፍ ቅዱስ ከማንበባችን በፊት ወይም ደግሞ ስለ መጽሐፉ ለማወቅ ከመፈለጋችን በፊት ሙሉውን ምንድን ነው የሚናገረው? ስለምን ነገር ነው እየደጋገመ የሚነግረን? ሊያስረዳን የፈለገው? አለመታደል ሆኖ ግን ወደ ራሳችን ነው የምንወስደው። እኛ ወደዚያ መግባት ያቅተንና የመጽሐፍን ሀሳብ ከኛ ሀሳብ ጋር አስማምተን ለመሄድ እንጠቀመዋለንና ያ ደግሞ ራስን ማዳንና ራስን መጠበቅ ጥሩ ነው ከእንደዚህ አይነት የመጽሐፍ ቅዱስ አስተሳሰብ ወይም የአነባበብ አስተሳሰብ ማለት ነው። እሺ፣ ሌላስ? ልዩ ወንጌል ማለት በወንጌል ስም ወንጌል ያልሆነ ነገር መናገር ማለት ነው። በአጭር ቃል ልዩ ወንጌል አንድ አይደለም፣ ሁለት አይደለም፣ ቁጥር ስፍር የለውም ልዩ ወንጌል። ወንጌል ግን አንድ ነው። ከዚያ ከአንዱ እውነት ውጪ የሆነ ግን በዚያ ስም የሚነገር ማለት ነው። በወንጌል ስም የሚነገር ግን ብዙ አይነት ወንጌል አለ እና ልዩ ወንጌል ነው የሚባለው ያ ሁሉ። ልዩ ወንጌል አንድ አይነት አይደለም። ወንጌል ግን አንድ ነው፣ አንድ አይነት ነው። እና ልዩ ወንጌል ሲለን አንድ አይነት ወንጌል አለ ብላችሁ ወይም አንድ አይነት ትምህርት አለ ብላችሁ አታስቡ። ግን አንድ የሚያደርገው የሚነገርበት መንፈስ ብቻ ነው። እዚያ ጋር ልዩ መንፈስም አለ እዚያው ጋር ማለት ነው። ልዩ መንፈስም ይላል እና ልዩ ክርስቶስ ወይም ኢየሱስ ያንን ያንን ይለናል። ግን ኢየሱስ ነው ተብሎ የሚነገረው ግን መንፈስ ተብሎ ነው የሚነገረው። የሚነገርበት መንፈስ ግን ይወስነዋል። እና በዚያው በአንዱ ልዩ ወንጌል በሚነገርበት በአንዱ መንፈስ ግን ብዙ አይነት ልዩ ወንጌሎች አሉ። ግን አንድ ነው። ያም ለምን? መንፈሱ አንድ ነውና። ይሄኛው ደግሞ አንድ ነው። ማንም ተናገረው፣ በምንም ቋንቋ ተነገረ፣ በምንም ተነገረ አንድ ነው። ያኛው ግን አንደኛ በመለያየቱ ይታወቃል። በመለያየቱ ይታወቃል። ልዩነቱ ማለት ነው። ይለያያል። አንድ ላይ እንድትሆን አይፈቅድልህም። እሺ፣ ምናልባት አንድ ነገር ትንሽ እንጫወት በዚሁ እግረ መንገዳችን። እስቲ እናንተ የምታነሱት ካለ አሁንም ጨምሩና።
በእምነትና በመናገር መካከል ያለው ግንኙነት ምንድን ነው?
ሁልጊዜ መናገር የእምነት ውጤት ነው። ምክንያቱም አመንኩ፣ ስለዚህም ተናገርሁ። እኛ ደግሞ ያው የእምነት መንፈስ ስላለን እናምናለን፣ ስለዚህ እንናገራለን። ንግግር የእምነት ውጤት ነው። ያላመነበትን ሰው ሊጠራ ወይም ሊናገር አይችልም ማለት ነው። እና አምነን ነው የምንናገረው። ጳውሎስ ይህንን በሌላ መልክም ይነግራቸዋል። ይሄ ሮሜ 10 ላይ ያለውን ካስታወሳችሁት ማለት ነው። የምንሰብከው የእምነት ቃል ነው ይላል። እኛ የምንሰብከው የምን? የእምነት ቃል ነው ይላል። እና ከእምነት ነው የሚገኘው። ንግግር የእምነት ውጤት ነው።
ባለመናገር የሚቀርስ ነገር አለ? ባለመናገር የሚቀር ነገር አለ?
ምንን?
መነገር የሚገባው።
አምኖ አይቀርም። አምኖ የማይናገር የለም። ሳያምን የሚናገር ግን ሞልቷል። ካመንክ ትናገራለህ። የሚያናግርህ እምነቱ ነው። እምነት ኃይል ነው። እምነት ኃይል ነው። ሁልጊዜ እምነት በሌላ አባባል እኮ መንፈስ ማለት ነው። ምን ማለት የሚያስችለን ነው? መናገር የሚያስችለን ኃይል ነው። ስለዚህ ሰው እምነት ካለው ይናገራል። እምነት ኖሮት የማይናገር አታገኙም ለማለት ፈልጌ ነው። እምነት እያለው የማይናገር የለም፣ ይናገራል። ስለዚህ መናገር ሶስት ነገሮች አሉ የማይነጣጠሉ፣ ምናልባት አብሮ ለማየት እንዲያመች ማለት ነው።
መናገር፣ እምነት፣ መስማት፣ እነዚህ የክርስቲያን ፕሮቶኮል ናቸው። መስማት፣ ማመን፣ መናገር። መናገር አንድ በእርግጥ ብዙ ነገር ታስቦ በነበረበት ሰዓት ክርስትና የሚቆምባቸው ሶስት ጉልቻዎች በሚል በመጽሐፍ መልክ እንትን ብየው ነበረ። ግን የቆየ ነው። እንደውም አሁን ያ ረቂቁ ራሱ የት እንደሄደም አላውቅም፣ ይኑር አይኑር። እና ክርስትና የሚቆምባቸው ሶስት ጉልቻዎች ወይም የሚቀመጥባቸው ሶስት ጉልቻዎች በሚል ነበር ይህንን ተጠቀምኩት። አሁን ሲያነሳው አስታወስኩት። ይሄ በእርግጥ የቆየ ነው፣ ማለት ወደ 80 መጀመሪያ 80ዎቹ አካባቢ ነው። እና መስማት፣ ማመን፣ መናገር አይነጣጠሉም። ሰው በትክክል ከሰማ በትክክል ያምናል። በትክክል ካመነ በትክክል ይናገራል። አይነጣጠሉም። ለዚህም ነው እምነት ከምንድን ነው የሚለን ማለት ነው። እምነት ከመስማት ነው። ለምሳሌ ኢየሱስ ያድናል ብሎ ለመናገር ምን ያስፈልገናል? መስማት። ማን ነው? ማመን። ለማመን ደግሞ ምን ያስፈልጋል? መስማት ማለት ነው። ለመናገር ማመን፣ ለማመን ደግሞ መስማት። የሮሜ 10 ሚስጥር ነው። ሮሜ 10 አሁን ይህንን በዝርዝር ያስተምራል። ሮሜ 10 ላይ ነው የምታገኙት አሁን ይህንን ማለት ነው። እነዚህ ሶስቱ የማይነጣጠሉ መሆናቸውን፣ ሶስቱ አብረው ነው የሚሄዱት። አንዱ በትክክል ካለ ሁለተኛውን ያስከትላል። ሁለተኛው በትክክል ካለ ሶስተኛውን ያስከትላል። ከዚያ በኋላ ተግባር ይቀጥላል ማለት ነው። ወይም የሚታይ ነገር እናያለን ማለት ነው። የሚታይ ነገር ይኖራል። የማይታይ ወደ መታየት ይመጣል። ያልሆነ ወደ መሆን ይመጣል። የሆነ ከንቱ ነገር ደግሞ ወደ አለመሆን ይመጣል። በአጠቃላይ ግን እነዚህ ሶስቱ ቅደም ተከተሎች በሰው ሕይወት ውስጥ ሲስተካከሉ ለውጥ አለ። ገብቷል። በሁኔታዎች ላይ ምን አለ? ለውጥ አለ። በሕይወት ላይ ለውጥ አለ። ዛሬ አሁን ለምሳሌ ብዙ ተናጋሪ ይኖራል። የሰማም ያመነም ግን የለም። አልሰማም፣ ስላልሰማ አላመነም፣ ስላላመነ ተናገረ። መናገርማ ግን መነሻው ምን ያልሆነ፣ እምነት ያልሆነ ንግግር ማለት ነው። ልዩ ወንጌል ይባላል። ይሄ እንግዲህ በራሱ ልዩ ወንጌልም ይሄ ነው። እንደዚህ አይነት ነገሮች ሁሉ ተዳምረው ምን ይባላሉ? ልዩ ወንጌል የሚለውን ያስከትላሉ። ያልሰሙትን መናገር ማለት ነው። ያላመኑበትን መናገር። ለምሳሌ ያህል በመጽሐፍ ቅዱስ ውስጥ ከተገሰጹ ብዙ ሰዎች አንዱ ሳያምኑ በመናገራቸው ነው። ኒቆዲሞስ ያላመነ ተናጋሪ ነው። ያላመነ ተናጋሪ ነው። ፈሪሳውያን አጠቃላይ ያላመኑ ተናጋሪ። መምህር ሆይ አንተ በእውነት እውነትን እንደምትናገር ምን እንላለን? አውቀናል ይላሉ። ያላመኑ ተናጋሪዎች ናቸው እነዚህ። ያላመነ ተናጋሪ ደግሞ ሁልጊዜ ከውስጡ ሌላ ነው ያለው ማለት ነው። ሌላ ሀሳብ፣ ሌላ ስሜት፣ ሌላ ፈቃድ አለ ማለት ነው። እና ያንን ያሳየናል። እነዚህ አይነጣጠሉም ሶስቱ። አንደኛ ለክርስቲያን ወሳኞቹ ናቸው። ማለት ክርስቲያን ክርስቲያን የሚያሰኙት እነዚህ ሶስቱ በትክክል ሲኖሩ ነው። የመጀመሪያው በትክክል ምን ማለት? መስማት። በትክክል መስማት ምን ያስከትላል? ትክክለኛ እምነትን። ትክክለኛ እምነት ምን ያስከትላል? እውነት መናገር። እውነት መናገር። እነዚህ አይነጣጠሉ እና አብረው ነው የሚሄዱት ለማለት ነው።
ነገሮች ሂደት አላቸው ወይስ
ስትለኝ
ወዲያው ነው የሚሆኑት ወይስ በሰው ሕይወት ውስጥ የጊዜ ልዩነት አላቸው?
እንዴት?
አንድ ሰው እንዳመነ መናገር ይችላል?
ይቺ አይነት ጥያቄ ግን ሁለተኛ ናት። ይህን ልብ ብላችሁ ተረዱ። መንፈሳዊ ነገር ሂደት ብሎ ነገር የለም። ነግሬያችኋለሁ ይመስለኛል ካልረሳችሁ። በምን ምክንያት ነው እንደውም ቅጽበታዊ ብዬ ነግሬያችሁ። ሂደት የሚባል ነገር የለም። ይኸውልህ ሂደት የሚኖረው ያ ነገር real ሆኖ ይሄ ተገልጦ ገሃድ ሆኖ ለመታየት እና ላለመታየት ሊቆይ ይችላል። ግን ተግባሩ መቼ ነው? Immediately ነው። ቅጽበታዊ ነው። ይኸውልህ የሰማነው እውነት ወዲያውኑ ምንድን ነው የሚያስከትለው? እምነት ነው። እውነት በትክክል ከሰማነው ይኸውልህ ከእምነት የሆነ መስማት ይላል ጳውሎስ ለገላትያ፣ ከምን በሆነ መስማት? መንፈስን ለመቀበል ከእምነት የሆነ መስማት አለ። ምክንያቱም የሰማነው ነገር በትክክል ከሆነ ምን አለ ማለት ነው? እምነት አለ። እምነት ካለ ደግሞ ቀጥሎ ምን አለ? መንፈስ አለ። መንፈስ ደግሞ ምን ያደርጋል? ወይም ያናግራል፣ ያናግራል። ለዚህ እኮ ነው በዚያች ቀን አለ ወደ ገዢዎች ሲጎትቷችሁ፣ ሲወስዷችሁ፣ ሲያንገላቷችሁ፣ ሲጠይቋችሁ ምን እንናገራለን ብላችሁ አትጨነቁ። በዚያች ሰዓት የአባታችሁ መንፈስ የሚሰጣችሁን ምን በሉ? ተናገሩ ይላል። የአባታችሁ መንፈስ የሚሰጣችሁን ተናገሩ። እንግዲህ መንፈስ ወደድንም ጠላንም የመስማትና የእምነት ውጤት ነው። በእርሱ የምናገኘው ነው። ከዚያ በኋላ በዚያ መንፈስ ተገፍተን ወይም በዚያ መንፈስ ተነድተን የምንናገረው ደግሞ ቅድም እንዳልኩት በሕይወት ላይ በሁኔታዎች ላይ ለውጥን ያመጣል። ለውጥ ማያመጣ እውነተኛ ንግግር ወይም ከመንፈስ የሆነ ንግግር የለም። ለውጥ ማያመጣ ለውጥ ያመጣል። ያለውን ነገር አላስፈላጊ ከሆነ እንዳልነበር ያደርጋል፣ ወይም ያልነበረውን ነገር አስፈላጊ ከሆነ እንዲኖር ያደርጋል ማለት ነው። ያንን ነው የሚሰራው። እና ስለዚህ ጌታ ኢየሱስ ክርስቶስ ሲናገር የሚያዩ እንዳያዩ፣ የማያዩ ደግሞ እንዲያዩ ነው የሚለው። የማያዩ ምን እንዲሉ ገብቷችኋል? የሚያዩ እንዳያዩ። ልክ እውነት እንደዚያ ነው የሚያደርገው። በቃ በሁኔታዎች ላይ ለውጥን ያመጣል ማለት ነው። ለውጥን ያስከትላል። እሺ። እና ብዙ ጊዜ ሂደት የሚል ነገር ይጎዳችኋል። ከረሳው ታሜ የጠየቀኝ ጥያቄ ስላለ ነው፣ እዚሁ ጋር ነው፣ ተመሳሳይ ናቸው። ሁልጊዜ የለም። አሁን ለምሳሌ ያህል አንድ ምን እንበል፣ ባቄላ ታውቃላችሁ አይደል? ባቄላ ወይም አተርን፣ ባቄላው በቀለ፣ ገብቶሃል አይደል? አሁን እዚያ ባቄላ ውስጥ ግን ምን ምን አለ? የበቀለው ቡቃያው የምታየው ምን ምን ይታይሃል? እሺ፣ ቅጠልማ አለ፣ ወዲያውን ታይቷል። እሱም አለ። አበባ፣ ፍሬ ይታያል ማለት ነው። ልብ በል። ይኸውልህ አሁን ይሄ ሂደት አይደለም። ሂደቱ ግን ምን ለማለት ነው? ለመታየት ነው። ግን ይሄ የት ነው ያለው? እዚያ ውስጥ ነው። ባቄላው ተዘርቶ ሲበቅል እዚያ ውስጥ አበባም አለ፣ ፍሬም አለ። ለዚህ ነው ገበሬው ተጠንቅቆ የሚጠብቀው፣ ምን እንዳለ ያውቃል። አዎ፣ ለመታየት ነው አንድ ነገር ሂደት የምንለው ማለት ነው። ለምሳሌ አንድ ክርስቲያን ዳግመኛ መወለዱ ላይታወቅ ይችላል። እንደ መንፈስ ፈቃድ መመላለሱ ላይታወቅ ይችላል። ሳይታወቅ ሳይገለጥ ግን ሊቆይ ይችላል። ከዚያ በኋላ የሚገልጠው ነገር ግን ይመጣል። ለምሳሌ ያህል ኤልያስ ተደብቆ ተሰውሮ ይኖር ነበረ። ምን እያለ? እየተቀለበ። የሚቀልበው እግዚአብሔር ነው። እና ግን ጠላቶቹ ደግሞ ሊገሉት ይፈልጉት ነበረ። አይደለም በእስራኤል ምድር ሳይሆን በነገስታት፣ በአካባቢ በዙሪያ ባሉ ነገስታት ሁሉ ሳይቀር አክዓብ ያስፈልግ ነበረ። ኤልያስን ቢያገኝ ምን ሊያደርገው? ምክንያቱም ሰማይን ምን አድርጎበታል? ዘግቷል ተብሏል። እንግዲህ ይኸውልህ አሁን ኤልያስ አለ የለም? ግን ቀኑ ሲደርስ ግን ለአክዓብ ተገለጥለት አለው። ምን ለሚልህ? ሊገል ለሚፈልግህ። ይኸውልህ ምን ሊልህ አይችልምና። አዎ ይኸውልህ አሁን ያ ያለው ኤልያስ ነው የተገለጠው። ስለዚህ አሁን ይኸውልህ ባቄላው አበባውን ስናይ አያስደንቀንም። የት እንዳለ እናውቃለን። እዚያ ውስጥ እንዳለ እናውቃለን። ብርቅ ሆኖበት ብሎ የሚደነቅ የለም። ሲያብብ ባቄላው ምን አለ ይላል? አበበ ትላለህ። ከዚያ ደግሞ ሲያፈራ አትደነቅም። ባቄላው ምን አለ? አፈራ ትላለህ። ግን ባቄላው ነው። በእኛም ሕይወት እንደዚህ ነው። ሂደት ለመታየት ለመገለጥ ሂደት አለ። ነገር ግን የትኛውም ይሄ የህይወት ዘይቤ ግን ሂደት አይደለም። ይሄ አሁን ያዘገያችኋል። አንደኛ የዲኖ ትምህርት ነው። የዲኖ ትምህርት ሁልጊዜ እንዲህ ለመሆን እንዲያ ለመሆን ምን አለ ነው የሚለው፣ ወዲያው ነው የሚለን መጽሐፍ ቅዱስ። አደራችሁን ወዲያው ነው መጽሐፍ ቅዱስ። የትኛው ነገር ወዲያው ነው፣ ቀጠሮ የለውም። ወዲያው።
ገብቷል። ያመኑ የሰሙ ሰዎች ወዲያው፣ ቆርኔሌዎስ ሰምቶ አልጨረሰም አይደል? መንፈስ ሲወርድበት ሰምቶ አልጨረሰም ወዲያው። እና ሂደት የሚለዋን ነገር በእርግጥ ብዙ ጊዜ ይነሳል፣ አስታውሳለሁ። ያው መናገር ግን ነግሬያችኋለሁ። መንፈሳዊ ነገር ሁልጊዜ ምንድን ነው? ቅጽበታዊ ነው። ቅጽበታዊ ነው። እንደውም አንዴ ካስታወሳችሁ ደጋግሜ ከተናገርኩበት አንዱ እዚህ በደቡብ አብያተ ክርስቲያናት ህብረት አጠቃላይ አንድ መጽሐፍ ተጽፎ ተበትኖ ነበር እንዲያሰለጥኑበት። እና እኛም እድሉ አጋጠመና ጨፌ ላይ ሄድና አይተናል። እና በዚያን ጊዜ ገና መጀመሪያ ስልጠናው ሲጀመር በተወሰነ ጊዜ 3 ቀን፣ በተወሰነ ጊዜ 3 ቀን እያሉ ነው እንትን የሚሉት። እና መጽሐፉ ምንድነው የሚለው መሰለህ? እምነት ቅጽበታዊ አይደለም ይላል። አንደኛው ይሄ ነው። በጣም የያዝኩት ማአት ቢሆንም፣ ሁለተኛው ደግሞ እምነት ገሃዱን ዓለም አይቀይርም ነው የሚለው። እንግዲህ ከዚህ የከፋ ልዩ ወንጌል የለም፣ ከዚህ የከፋ ማለት ነው። እና በእርግጥ ጥያቄው ሲነሳላቸው ያው አሰልጣኞቹ ጥያቄውን ሊመልሱት አልቻሉም። ድፍንፍን አድርገውት እንደውም ፕሮግራሙን ነው የጨረሱት በዚያው። እንደዚህ ብለህ አሁን ሲማር እውነት ሊመስልህ ይችላል። ለምን ላታውቀው ስለምትችል ማለት ነው። እምነት ቅጽበታዊ አይደለም ሲልህ ምን ማለት ነው? እንደ እምነት ቅጽበታዊ ነገር የለም። በጣም ቅጽበታዊ ነው። ይህን እንዳደርግ ታምናላችሁን? ጌታዬ እናምናለን። እንግዲያስ እንደ እምነታችሁ ወዲያው አዩ ይላል። ወዲያው ምን አሉ? አዩ ነው የሚልህ። ወዲያው አዩ ነው። ይህን እንዳደርግ ታምኛለሽን? አዎ አምናለሁ። እንደ እምነትሽ ይሁንልሽ። ወዲያው ከስቃይዋ አረፈች ይላል፣ ወይም ዳነች ይላል። ወዲያው ነው የሚለን። በአጠቃላይ መጽሐፍ ቅዱስ ስታዩ ማለት እንደ ምሳሌ ነው እና ቅጽበታዊ ነው። መንፈሳዊ ነገር ሁልጊዜ ቅጽበታዊ ነው። ባዮሎጂ አይደለም ይልበል፣ ፍጥረታዊ አይደለም። መንፈሳዊ ነገር፣ ፍጥረታዊ ነገር፣ biological ነገር ምን ይጠይቃል? ኒውክለር ለማብላላት ስንት ዓመት ይጠይቃል? ወደ ኒውክለር ቦምብ ወይም ጅምላ ጨራሽ መሳሪያ ለማድረግ እንዲያ ተከታተሉም እንዲ ዓለማችሁ እናንተ እነ ኢራቅ እነ ኢራን ምን እንደሚባሉ አታውቁም። 10 ዓመት ነው። ከ10 ዓመት በኋላ ለዚያ ብቁ ይሆናል። አሁን ባዮሎጂ የሚፈቅድለት ስንት ዓመት ነው? አሁን እስከ 10 ዓመት ለምሳሌ አንዲት ሀገር ማብላላቷ ቢታወቅ እንኳን ብዙ እንትን አትባልም። ነገር ግን ስምንተኛ ዘጠነኛ ዓመት አካባቢ ላይ ይነሳሉና አሜሪካ መከራ ያያሉ። ግን አላዳኑም፣ አያድኑም። አላዳኑም፣ አያድኑም። ምክንያቱም ተንኮል እየሰራህ አንተ ተንኮል አትስራ ብለህ አትጠብቅም ሌላን ሰው። ገብቶሃል? ለራስህ ተንኮል ለእኔ ነው የተፈቀደው፣ ለአንተ አልተፈቀደም። ይህ እኮ በጣም እኔ አሜሪካን እንደ ዘንድሮ አድርጌ አውቄያት አላውቅም። ሁለት አድርጌ አወቅኳት፣ ማለት ጥርት አድርጌ በእውነት በጣም እስካሁን አገር ትመስለኝ ነበር። ለካ ሀገር አይደለችም፣ ሰይጣን ናቸው። ሰው ሊፈራ ይችላል። እኔ አሁን ሰይጣን ናቸው ነው የምለው። በቃ ቤተ ሰይጣን ነው እዚህ ያለው እንትኑ ራሱ ፖሊሲያቸው ራሱ በጣም አሳዛኝ ነው። አንደኛ እንደነሱ አይነት ሸንጋይ አላየሁም። አንደኛ ሰብአዊ መብት፣ ሰብአዊ ደህንነት ይለዋል አይደል? መሳሪያ እየሰጡ በዚህ ሄደልህ በዚህ ያመጣልህ እያሉ የሚገርም ነው። ከላይ ስንዴ ጭነው ከስር ሳተላይት ከስር ጥይት እያደረጉ እየላኩ ግን ምን ይላሉ? ሰብአዊ መብት ይላቸዋል። እንግዲህ ይህንን ይመስላል። ለምሳሌ ያህል ነው ይህንን ያቀረብኩላችሁና 10 ዓመት ይቆያል። እንደዚህ አይምሰላችሁ ክርስትና ለማለት ፈልጌ ነው። ሳይታሰብ የገባ ነው ይሄ። ያው የኔትወርክ ጉዳይ ነው። አንዳንዴ ስለሚቀላቀል ነው። እሺ፣ ግን አንድ ጥያቄ ጠይቀን እናንሳው። ይሄ ነገር እግዚአብሔር ማን ነው በሚል ስለ ስም ነው የተነሳው። በነገራችን ላይ ስም ማለት ምን ማለት እንደሆነ ራሱ ማወቅ ያስፈልጋል። ባለፈው ነግሬያችኋለሁ እኮ፣ አንስተኸውም አለ።
ጥያቄውንም በዚሁ መልክ ማለት ይሄንን ነው ራሱ አንስተዋል ባለፈው ስለ እኔ ባወራን ቀን። እና ስምን እንድናውቀው ይሌ ስም ማንነት ይሆናል፣ ሌላ ጊዜ ደግሞ መለያ ይሆናል። በመለያነት ስትጠቀምበትና በማንነት ስትጠቀምበት የተለያየ ነው፣ የተለያየ ነው። መለያ ከተባለ አንዱን ከአንዱ ለመለየት ትጠቀማለህ። ለእንስሳትም ለእጽዋትም ለየትኛውም የምትጠቀመው ነው። ይሄ ምን የሚለው መለያ። ማንነትን በሚገልጥ መልኩ ግን ማለት ነው የሚወጣ ስም አደገኛ ነው። ለምሳሌ ኢየሱስ እንላለን። ቀጥሎ ደግሞ ሰይጣን እንላለን። አሁን ሰይጣን ሲባል ሰው መቼም አለ አይደለ ክፉ በሆነ መልኩ አንዴ ስለያዘ በቃ ክፉ የሚል ነገር ነው ቶሎ። ግን ሰይጣን ሲባል ሰው ሁሉ ምንድን ነው የሚታየው? ስም ነው እንደዚህ ጋር የሚታየው ምንድን ነው የሚታየው? ማንነት ነው። አሁን ይሄ መለያ አይደለም። አሁን ለምሳሌ ሰይጣንን ከኢየሱስ ለመለየት አይደለም። የሰይጣንን ምን ለማሳየት ነው? ማንነት ነው። ሰይጣን በእኛ ቋንቋ ሲተረጎም አሰናካይ ማለት ነው። ምን ማለት? አሰናካይ ማንነት ነው። ኢየሱስ የሚለው ደግሞ በእኛ ቋንቋ ሲተረጎም አዳኝ ማለት ነው። ወደ አማርኛ ስንቀይር ማለት ነው አዳኝ ማለት ነው። አሁን እዚህ ጋር ምንድን ነው የሚያሳየን? ማንነት ነው፣ መለያ አይደለም። ለምሳሌ ያንተ ስም ማን ነበር? ስምዖን። እሺ፣ ግን ስምዖን ነህ? ስምዖንን ታውቀዋለህ አይደል? ግን የትኛው ስምዖን? ስምዖኖች ብዙ ናቸው። ስምዖኖች ብዙ ናቸው ታውቃለህ አይደል? በመጽሐፍ የትኛው ስምዖን ነህ አንተ? ከያዕቆብ ልጆች ጀምሮ ማለት ነው። ብዙ ስምዖኖች አሉ። አሁን የትኛው ነው የምትመርጠው? አሁን አንተ ካጠገብህ ካሉት መካከል አንተን ለመለየት እንጂ ማንነትህን ለመግለጽ አይደለም። ይሄ ምንም የሚያመጣው ለውጥ የለም። አሁን ይሄ ስምዖን የሚለው ግን አንተን ከሌላው ምን ያደርጋል? ይለያል ማለት ነው። አሁን የኛ ስም ለእንደዚያ የገባ ነው ስም ሲባል ማለት ነው። እና በዚሁ እግረ መንገድ አንደኛ የጨዋታችንም አጀንዳ በዚሁ ይሁን፣ ካለፈው የቀጠለ ብንል ጥሩ ነው። እንደውም እንደዚሁ ከሆነ እና እግዚአብሔር ማን ነው? ጥሩ ነው። አሁን ስም አይደል? እግዚአብሔር ማን ነው? የለ እግዚአብሔር ማን ነው? እግዚአብሔር ማን ነው? ለመጽሐፍ ቅዱስ ሲናገር ልብ በሉ፣ እግዚአብሔር አምላክ ነው እንደሆነ እናውቃለን አይደለም? በተወሰነ ደረጃ ሙሉ እውቀቱ ባይኖረንም እግዚአብሔር አምላክ ነው እንላለን። ግን መጽሐፍ ቅዱስ ደግሞ ብዙ አማልክቶች አሉ ይለናል። ብዙ ምኖች አሉ? አማልክቶች አሉ። ተመልከተው። እንደገና ኢየሱስ ጌታ ነው እንላለን። ግን ብዙ ጌቶች አሉ ይላል። እንግዲህ አምላክነትም ሆነ ጌትነት ባለቤት አለው፣ ባለቤት አለው ማለት ነው። ቅድም ከተነሳው ስትወስዱ ለምሳሌ ኢየሱስ ጌታ ነው ይላል ሰውየው፣ ጌታው ግን አይደለም። ጌታ እንደሆነም አያውቅም። ግን ምን ስለ መለያ ስም ነው። አሁን ለሱ ይሄ የለ መለያ ስም ነው፣ ማንነት አይደለም። ማንነት አይደለም። ኢየሱስ ጌታ ነው ያለው ሁሉ ኢየሱስን ማንነቱን አይደለም፣ መለያ ስም ነው። እግዚአብሔር አምላክ እንዲህ ያርግህ እንዲህ ይበል ይላል ሰውየው። አሁን ለምሳሌ እግዚአብሔር አምላክ ያፈንዳህ እያለ ግን አሁን ይሄ የእግዚአብሔር ምኑ አይደለም፣ ማንነቱ አይደለም። የለ ማንነቱን አይደለም። ማንነቱን ጠርተህ እግዚአብሔር ያፈንዳህ አትልም። ማንነቱን ብታውቀው ማለት ነው። ማንነቱን አውቀህ የማንነቱን ስም ብትገነዘበው እግዚአብሔር ያፈንዳህ፣ እግዚአብሔር ይገልብጥህ፣ እግዚአብሔር ይንቀልህ ወይም እግዚአብሔር ይህንን ንቀለው ብለህ አትማጸንም። ለምን? ማንነቱን ታውቃለህና። ማንነቱ ስለምታውቀው ያ ስም ይሄን ለመስራት የተሰጠ ስም አይደለም። እና ማንነት በሚሆንበት ሰዓትና መለያ በሚሆንበት ሰዓት ግልጽ መሆን አለበት። እዚህ ጋር ቅድም የተነሳው ሐሳብ ነው። ስሙ ተገልጧልና ነው የሚለው። ምን ብሏልና? ምኑ የሚገለጠው ምንድን ነው? ማንነት እኮ ነው። ሌላ የሚገለጥ ነገር የለም። ምኑ ተገልጧል ማለት ነው? በሌላ አባባል ማንነቱ። አዎ፣ ማንነቱ ተገልጧል ማለቱ ነው። ለምንድን ነው ይላል እዚያ ጋር መሰላችሁ? ይሄ እንዲህና እንዲያ ሲደረግ የምሰማበት ማን ነው ነው የሚለው ሄሮድስ። አይታችሁ ከሆነ ዮሐንስ እንዳይባል ዮሐንስን አንገቱን አስቆርጬዋለሁ ይላል። ታዲያ ይሄ ማን ነው? ማን ይሆን እየተባባሉ ይጠይቁ ነበር። ምኑ ተገልጧልና፣ ምኑ አይታችኋል? ተገልጧልና ግራ ተጋቡ። ይል ማንነት ከተገለጠ ተግባር አለ፣ ተግባር አለ፣ ለውጥ አለ። ስለዚህ እያንዳንዱ ምንጊዜም ቢሆን ማወቅ ያለባችሁ እውነት ሲገለጥ ቀጣይ ነገር አለ። ቀጣይ ነገር አለ። ቀጣዩ ነገር ምንድን ነው? የህይወት ለውጥ አለ፣ የሁኔታ ለውጥ አለ። በአጠቃላይ ግን ለውጥ አለ። እውነት ሲገለጥ ማለት ነው። እና እግዚአብሔር ማን ነው? ምልህ አሁን እግዚአብሔር እንበል ኢየሱስም እንበል የተለመደ ነገር ነው የምናውቀው። ማለት የተለመደ ነገር፣ በተለመደ ነገር ነው የምንኖረው። እንዲህ አለ ለሙሴ እግዚአብሔር ዘጸአት 3 ላይ ይመስለኛል ካልተሳሳትኩና፣ እዚያ ጋር እኔ አለ እግዚአብሔር መሆኔን ለአብርሃም፣ ለይስሐቅ፣ ለአባቶች ምን አላልኩም፣ አልገለጥኩላቸውም። ለእነሱ ሁሉን እንደሚችል አምላክ ሆኜ ተገለጥኩላቸው ይላል። ምን ሆኜ ሆኜ እንጂ ማን መሆኔን አልገለጥኩላቸውም ይላል። እግዚአብሔር የሚለውን ስሜን አልገለጥኩላቸውም ይላል። ከዚያ ይቀጥልና ስሜ እግዚአብሔር ነው ይለዋል። ለማን? ለሙሴ ነው የሚለው። ስሜ እግዚአብሔር ነው ይላል። እዚያ ጋር ነው እንደዚያ የሚለው። ከዚያ በኋላ በመጽሐፍ ቅዱስ ውስጥ ስትሄዱ ቆይ እግዚአብሔር አብርሃም አንድ ነገር እያሰበ ነበረ። መጽሐፍ ላይ ተጽፎ አይደለም፣ የገባኝን ነው የምነግራችሁ። ዘፍጥረት 14ን ታውቁታላችሁ ታሪኩን አይደል? ምን አለ ዘፍጥረት 14 ላይ? የምን ታሪክ ነው?
በራቡ ምክንያት ጦርነት ነው ወይም መልከ ጼዴቅን።
መልከ ጼዴቅን ያገኘበትና አምስት ነገስታትን ምን ያለበት፣ አሸንፎ የአራት ነገስታትን ምርኮ የመለሰበት ነበር። አንድ ቤተሰብ ነው ግን አብርሃም ማለት ነው። በሎጥ ምክንያት ማለት ነው። ምርኮን ሁሉ አስመልሶ ከዚያ በኋላ ከነገስታቱ በተለይ ከሰዶም ንጉስ ጋር ሲነጋገሩ አካፍለኝ ከምርኮው እንደዚህ ሲለው አይደለም ፈጽሞ እንደው እኔ እጄን ወደ ሰማይ አምላክ አነሳለሁ፣ የጫማ ማሰሪያ እንኳን አልፈልግም፣ ያለውን ሁሉ ምን በል ውሰድ፣ እጄን ወደ ማን አነሳለሁ? ወደ እግዚአብሔር አነሳለሁ አለና ሁሉንም ነው የመለሰለት። እኔ ማርኬያለሁ እንደዚህ እንደዚህ አላለም። ምክንያቱም መቼም ያ ከእግዚአብሔር ጋር የተገናኙ ሰዎች ሀሳባቸውንና ልባቸውን እግዚአብሔር የተቆጣጠረላቸው ሰዎች ንግግራቸው ያረካልና ያንን ካለ በኋላ ምዕራፍ 15 ይገባል። ምዕራፍ 15 እንግዲህ ከመግባቱ በፊት ምዕራፍ 14 እንዳለቀ አብርሃም በጣም ያስብ ነበር። ምንም ያስብ ይመስላችኋል? እነዚያ ተመልሰው መጥተው ምን ይሉኛል እያለ ነው፣ ያጠቁኛል እያለ፣ እኔ አሁን ትንሽ ቤተሰብ ነኝ፣ እንደው አንዳንዴ እንዲህ ሳይል ምነው በቀረብኝም ሳይል አይቀርም፣ ሎጥን እንደወሰዱ እዚያው በቀሩም ሳይል አይቀርም። እና እንደዚያ በሚልበት ሰዓት ነው ምዕራፍ 15። እንግዲህ ምዕራፍ 15 ምን ይላል? ቁጥር 1። እኔ ላንተ ጋሻ ነኝ። አሁን ስለዚህ እግዚአብሔር አብርሃምን ምን ይላል? ማን ነው አብርሃም እግዚአብሔር ማን ነው ቢሉት ምንድን ነው ይላል? ጋሻ ነው ይላል። ይልህ አሁን ስለ ማንነት ነው እያወራን ያለ ነው። ከእግዚአብሔር ስም ወይም ስለ እግዚአብሔር ስናወራ ስለ ማንነት እያወራን አይደለ? ስም ሲባል ማንነትና መለያን ማወቅ አለብን። ባለፈው በጣም ጠንክሬ ነበር የነገርኳችሁ ካልረሳችሁት። ልብ በሉ። ይሄ ሁለቱ ልዩነት ያምታታናል፣ ይደበላልቅብናል።
ድብልቅልቅ ይልብናል። አሁን እዚህ ጋር እና አብርሃም ለምሳሌ ማነው እነ ዳዊት ሁሉ ይህንኑ ተከትለው የሚሉት አለ። እግዚአብሔር መጠጊያዬ ነው ይላል፣ መሸሸጊያ ዋሻ ነው ይላል። የማይለው ነገር የለም። ግን ለምንድን ነው የሆነለትን ነው የሚነግራችሁ። እግዚአብሔር ለአብርሃም የሆነለትን ማለት ነው። ማን ነው? ለዳዊት። አብርሃምም ምን አለው? ጋሻህ ነኝ ይለዋል። ከዚያ ምዕራፍ 15 ላይ ተስፋ ይገባለታል። ተስፋ ይገባለታል ልጅ እንደሚወልድ። እንደውም ስለ ውርሱ ሁሉ የምታገኙት እዚያ ጋር ነው። ይህን ንብረቴን ይህን ሀብቴን ጋሻዬ ከሆንክና ጠባቂዬ ከሆንክ አለ፣ አሁን በዚህ በኩል ያለውን ነገር ከፈታኸው፣ solve ካረክልኝ ይህንን ጉዳይ፣ ይሄ ነገር መፍትሄ ካገኘ አንድ ሌላ ደግሞ ጥያቄ አለ አለ እኔ ጋር። ምንድን ነው? አሁን ለምሳሌ ከየትም ከየትም የተሰበሰበ ይሄ ሀብት ንብረት አለ። እኔ ግን ልጅ የለኝም። ነገር ግን አሁን እኔ እኮ ድንገት ብሞት ይሄንን ንብረት ማን ይወርሰዋል? የቤቴ ሰራተኛ ሆኖ የተቀመጠ እሱ ነው የሚወስደው፣ ለእሱ ነው የሚሆነው እና እሱ ነው አለ። አይደለም አለ አብርሃም፣ ይህን አታስብ። ማን ነው እግዚአብሔር? ይህን አታስብ፣ እሱ ምን አይልህም አይወርስህም የተባለበት ክፍል ነውና ከዛ ዘርህ እንደ ሰማይ ከዋክብት ይሆናል፣ ከዋክብትን ቁጥርና እይ ብዙ ብሎታል። ምዕራፍ 15 ያልቃል። ከዚያ ወደ 16 ትገባላችሁ። 16 ላይ ምን ይሆናል?
ወደ አጋር ይገባል
እና ልጅ ይወልዳል። ይኸውልህ ከዚያ ለምንድን ነው ወደ አጋር የገባው ካላችሁ ምዕራፍ 15 የተነገረው ነገር ማመን አቃተው። ዘመኑ ረዘመና እድሜው አረጀና እለ እግዚአብሔርን ስሙና ማንነቱን ለዩት። ይኸውልህ ማንነቱን ተጠቅመህ ከሆነ ስሙን የምታውቀው ገብቶሃል። ተስፋ የምትቆርጥበት ነገር አይኖርም። እኛ የለመድነው መለያ ስም ነው። መለያ ስም ነው የምናውቀው፣ ማንነት አይደለም። ስለዚህ አሁን አብርሃም ገና እየተለማመደ ያለ ነው። ልብ በል። አሁን ከዚያ በኋላ ከሳራ ጋር በመስማማት ማለት ነው በቃ እኛ ከዚህ በኋላ እኔና አንቺ እንግዲህ ልጅ ልንወልድ ስለማንችል፣ ሳራ በተለይ ባለ ራእይዋ እሷ ናት። መገለጡ የመጣው ለእሷ ነው። ያንን አቀረበች፣ እሱም ተስማማ። ከአጋር ልጅ ተወለደ። ከዚያ ብዙ ዓመታትን ቆየ። ብዙ ዓመት ከቆየ በኋላ አሁን ምዕራፍ 15 ላይ የተነገሩ ተስፋዎች አሉ አይደል? አሁን የአብርሃም ጸሎት እነዚያ ተስፋዎች ለማን እንዲሆኑለት ነው? ለእስማኤል እንዲሆኑለት እያሰበ ባለበት ሰዓት ነው። እዚያ ባለበት ሰዓት ከዚያ ምዕራፍ 17 ቁጥር 1 ላይ ደግሞ ምን ይላል እግዚአብሔር?
በፊቴ ተመላለስ ፍጹም ሁን፣ እኔ ኤልሻዳይ ነኝ።
እኔ ምንድን ነኝ? ይኸውልህ ቅድም ምንድን ነኝ ነው ያለው። አሁን ደግሞ ምንድን ነኝ? ሁሉን ቻይ ነኝ። ይኸውልህ ሁሉን ቻይ ነኝ። ይሄ እስካሁን አንተ የደረስክበት conclusion አይሰራም። እኔ ምንድን ነኝና ኤልሻዳይ ነኝ። አሁን አብርሃም እግዚአብሔር ማን ነው ሲባል ማን ይላል? ሁሉን ቻይ ነው ይላል። ሁሉን ቻይ ነው ይላል። ልብ በል አሁን ስለ ማንነት በደንብ እንረዳ እና ሁሉን ቻይ ነው። ልክ እንደዚህ እያለን ነው። አሁን ለምሳሌ ወደ እንዲሁ ለማሳጠር ማለት ኢሳይያስ ውስጥ ብትገቡ ለያዕቆብ አንድ የተባለው ነገር አለ። ኢሳይያስ 43 ላይ ሄዳችሁ ቁጥር 3 4 አካባቢ ላይ እዚያ ጋርም ስታዩ ለያዕቆብ አንድ የተባለው ነገር አለ። ያዕቆብም ብዙ የሚሰጋባቸው ነገሮች በነበሩበት ዘመን ማለት ያዕቆብ እስራኤላውያን ማለት ነው። እስራኤላውያን በጣም ምጥ ውስጥ በነበሩበት ዘመን ነው ይሄ ሁሉ። ቁጥር 3 መሰለኝ።
እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ።
አሁን ተመልከተው፣ ምንህ ነኝ? ምክንያቱም እስራኤል የሚሰጋበት የሚፈራው ቁጥር ስፍር የሌለው ነገር ከቦታል። ታሪኩን የምታውቁ ይመስለኛል፣ የኢሳይያስን ማለት ነው። በዚያን ጊዜ ምንህ ነኝ? አሁን የከበበው ነገር ይኸውልህ እሳትም ነው ውሃም ነው፣ አንዱ ብቻ አይደለም። ወደ ላይ ወደ ኋላ ቁጥር 2 መሰለኝ፣ በውሃ ውስጥ ባለፍክ ጊዜ ውሃው ምን አይልህም፣ በእሳት ውስጥ ባለፍክ ጊዜ ደግሞ ነበልባሉ ምን አይልህም አይፈጅህም የተባለው ማለት ነው። አሁን እሳትም አለ ውሃም አለ፣ ብዙ ችግሮች አሉ ማለት ነው። ነገር ግን እኔ ምንህ ነኝ? መድኃኒትህ ነኝ። አሁን ይሄ ስም ነው ለማን? ለያዕቆብ መድኃኒት ይላል።
እንግዲህ እግዚአብሔር በእነዚያ ዘመናት ሁሉ እንደዚያ እያለ የመጣው እግዚአብሔር ለምንድን ነው ወደሚለው እንምጣ። ነገሩን መደምደሚያ ለማስያዝ በደንብ እንገንዘብ ነገሮችን በግላችን ማለት ነው። በግላችን እየተገነዘብን እያጣጣምን ነው መሄድ። ከዚያ እግዚአብሔር ሁልጊዜ አንድ የሚፈልገው ወሳኝ ነገር አለ። ራሱን መግለጥ ነው። እንደገና መታወቅ ነው የሚፈልገው። እንዲያውቁት ይፈልጋል፣ እርሱም መታወቅ ይፈልጋል። ሰዎች እንድናውቀው ይፈልጋል፣ እርሱ ደግሞ ምን ማለት ይፈልጋል? መታወቅ ይፈልጋል። ከዚህ የተነሳ ራሱን ምን ማለት መግለጥ ነው። ራሱን መግለጥ ነው። ለምሳሌ ለሳሙኤል የተገለጠበት አለ፣ ለኤርምያስ የተገለጠበት አለ። የተለያየ አይነት ነው። ግን ያ ሁሉ መገለጥ እግዚአብሔር ማን እንደሆነ እንዲያውቁት አላደረጋቸውም። ሊመስላችሁ ይችላል። ሙሴ እግዚአብሔርን ያውቃል? አውቆታል? አላወቀውም። በወቅቱ ባለው ደረጃ ግን አዎ ጻድቅ ነው፣ ግን አላወቀውም። ከዚያ በኋላ እግዚአብሔር ማለት ነው ይል ኢሳይያስ 44 ቁጥር 3 እና 4 መሰለኝ 44 ላይ።
በተጠማ ላይ ውሃን በደረቅም መሬት ላይ
44 ይቅርታ 40 40 40 40 40 40 ቁጥር 3።
የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጉጡም ሜዳ ይሆናል። የእግዚአብሔርን ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል።
አሁን ተመልከተው፣ የእግዚአብሔር ክብር ምን ይላል? እንግዲህ አሁን እስከ ዛሬ አሁን እግዚአብሔር ክብር በዚህ ተገለጠ በዚያ ተገለጠ የሚል በነ ኤርምያስ ሁሉ ሰምተናል አይደል? ማነው በነ ሙሴ ለምሳሌ እግዚአብሔር ክብሩን ገለጠ የሚል ታገኛላችሁ። ግን ምን አላለም? አልተገለጠም። አሁን ግን እያለ ያለው የእግዚአብሔር ክብር ይገለጣል፣ ይሄ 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 ይሆናል። ከዚያ በኋላ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ ደግሞ ምን ይለዋል? ያየዋል። ስለዚህ የእግዚአብሔር ክብር ወደ መገለጡ ሲመጣ ማለት ነው እግዚአብሔር በክርስቶስ ተገለጠ። ልብ በሉ፣ እግዚአብሔር በክርስቶስ ተገለጠ። እግዚአብሔር በክርስቶስ ከተገለጠ በኋላ ክርስቶስ ኢየሱስ በምድር ላይ ልክ ሲመላለስ ግን ሰዎች ማንን አያውቁም። አዎ አሁን ስለ ማንነት አያውቁም። የለ ስለ ማንነት አያውቁም። አንድ ጊዜ አንድ ፈሪሳዊ ኢየሱስን ጠጋለና አንድ ነገር አለው። ቸር መምህር ሆይ አለው። ምን አለው? ከዚያ ኢየሱስ ምን አለው? ምክንያቱም ለምን አልከኝ ይለዋል። አውቆ አይደለም ያለው። ገብቶሃል? ምን ብሎ? ምክንያቱም ክርስቶስ መሆኑን አይቀበልም። እሱ ክርስቶስ መሆኑን ካልተቀበለ ምን ማለት ቸር ማለት አይችልም። ገብቷችኋል? አሁን ይኸውልህ ማንነት ይኸውልህ ክርስቶስ አይደለም እያሉ ግን ምን ቸር መምህር ሆይ ለበጣ ይባላል ይሄ፣ ወይም ፌዝ ማለት ነው፣ ወይ ሽንገላ ማለት ነው። ለምን ትለኛለህ? ከአንዱ ከማን በስተቀር ምን የለም ግን የለም አይደል? እግዚአብሔር አሁን እዚህ የለ። ኢየሱስ ያስተማረበት ነው የመጣ። ዝም ብላችሁ ተመልከቱ። አሁን ማንነት የለ ማንነት እኮ የግድ መናገርን አይጠይቅም፣ መጥራትን ራሱ አይጠይቅም። ማወቅን ማመንን የሚጠይቀው፣ ማወቅን በዚያ ማመንን ነው የሚጠይቀው። ከዚያ በኋላ ኢየሱስ እንግዲህ በስጋ በምድር ላይ እየተመላለሰ ሲሄድ ስታዩት የተለያየ ጥያቄ ይቀርባል፣ የተለያየ ነገር ይቀርባል። ሲቀርብ ለዚያ የሚሰጠው ምላሽ ነው ማየት ያለባችሁ። አሁን ለምሳሌ እንደው ከምዕራፍ 6 ዮሐንስ ወንጌል ጀምረን ብናይ 34 ቁጥር ላይ አንድ ጥያቄ ይጠይቃል። 6:34፣ 34 እና 35 አንድ ላይ ማየት ነው፣ ግን አንቀጹ የተለያየ ይመስላል። 34 ማለት ነው። ጌታ ሆይ
ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን።
ስለዚህ ከላይ የተነገረ ነገር አለ። ምክንያቱም የተነግሮታል ስለዚያ እንጀራ ማለት ነው። የሕይወት እንጀራ ተነግሯቸዋል። እና ስለ ሕይወት እንጀራ ስለተነገራቸው እነሱ ከዚያ በኋላ ምንድን ነው ያሉት? እንግዲያውስ ጌታ ሆይ አሉት፣ ዘወትር ይህንን እንጀራ ምን በለን ምን በለን።
ከዛ ቀጥሎ ምን ይላቸዋል? 35 ላይ።
ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ።
በቃ የጠየቁት ምንድን ነው? ግን እኔ ማን ነኝ? የሕይወት እንጀራ ማን ነኝ? እኔ ነኝ። እነሱ አሁን እንዲህ እንዲሰጣቸው ነው ይኸውልህ አሁን ማወቅ የሚባለው ነገር ወይ ደግሞ ስም የሚባለው ማንነት የሚባለው ነገር የሕይወት እንጀራ ማን ነው? ከዚያ ቀጥሎ የሚለውን አይተኸዋል እኮ።
ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁል ጊዜ ከቶ አይጠማም።
ይኸውልህ እኔ ምንድን ነኝና? ስለዚህ የኢየሱስ ስሙ የሕይወት እንጀራ ነው፣ ግን ምኑ ነው? ማንነቱ ነው። ይህንን ሁሉ ስትጠቀልል ግን ኢየሱስ ትላለህ። ይኸውልህ ኢየሱስ ትላለህ። ቀጥል። አሁንም ይህንን በደንብ እያየን እንሂድ። ዮሐንስ ወንጌል ውስጥ ብቻ ሰባት ጊዜ ነኝ የተባሉ ቃላቶችን ታገኛለህ። ሰባት ጊዜ፣ ሰባት ጊዜ ዮሐንስ ወንጌል ለምሳሌ 8 ላይ ብትሄድ 12ኛ ቁጥር ይመስለኛል። ምዕራፍ 8 በዚያው 12 መሰለኝ ስናነበው እናገኘዋለን።
ደግሞም ኢየሱስ
እንትን 12 11ን አንብበህ ነው።
እሺ። እርሷም ጌታ ሆይ፣ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው።
ምን የሚለኝ?
የሚከተለኝ።
ነገር ግን ከላይ ያለውን ታሪክ ስታነቡ ሰዎቹ አመንዝራዋን ሴት ይዘው የመጡት ማለት ነው። ልብ በል፣ ይዘው የመጡት ስለ ጽድቅ አይደለም። ሴትዮዋም ለምን አመነዘረች ብለው ቅር ብሏቸው አይደለም። ማመንዘር ጉዳያቸው አይደለም፣ ውሸታቸውን ነው። ግን አንድ የሚፈልጉት ነገር አለ። ምንድን ነው የሚፈልጉት? የሚከሱበት ነው መንገድ ነው የሚፈልጉት። እሱን ብናገኘው ነው። ስለዚህ እሱ ምንድን ያለ? እኔ የዓለም ምንድን ነኝ? የሚከተለኝ ቢኖር ምን ይሆንለታል? ከእንዲህ አይነት ይድናል። ከእንዲህ አይነት አካሄድ። መምህር ሆይ አንተ እውነተኛ እንደሆንክ እናውቃለን ብለው ነው የመጡት። አንብባችሁት ከሆነ ማለት አንተ ምን እንደሆንክ፣ ስለዚህ እውነትን እንደምትፈርድ እርግጠኛ ስለሆንክ በዚህች ሴት ላይ ምን ትላለህ? እውነተኛ ፍርድ ስጥ ብለው ነው። ግን ከውስጥ ምንድን ነው ያለው? ጨለማ ነው። ስለዚህ የሚከተለኝ ቢኖር ምን ይሆንለታል? የሕይወት ብርሃን። ስለዚህ እኔ ምንድን ነኝ? እኔ ምንድን ነኝ? ብርሃን ነኝ። ይኸውልህ እኔ ብርሃን ነኝ። አሁን ለምሳሌ ይሄ ብርሃን የሆነለት ሰውዬ እልፍ ብላችሁ ምዕራፍ 9 ላይ ስታዩት ስለሱ ማን ትላለህ ምን ትላለህ ሲባል እርሱ አልተቸገረም። የኢየሱስ ማንነት ጥያቄ ውስጥ አልገባበትም። ጠቅላላ በተጠየቀ ቁጥር የሚመልሰው ነው። ምዕራፍ 9 ላይ ያለው አይነ ስውር አይኑ ከበራ በኋላ ኢየሱስን እኮ አላየም። ኢየሱስ ማን እንደሆነም አያውቅም። እኛ በምንለው ቋንቋ ግን ያውቀዋል። እርሱ ኃጢአተኛ ነው፣ እርሱን አትስማ። ኃጢአተኛ እንደሆነ አላውቅም፣ ግን ከተወለደ ጀምሮ ማንም እውር የሆነን ሰው አይን ሲከፍት አላየውም። እሱ ግን ይህን አድርጓል። ገብቷል አላቸው። ስለ እሱ ማን ትላለህ? እሱ ነቢይ ነው። በሌላ አባባል ምን ማለት ነው? ከእግዚአብሔር የተላከ ነው ማለት ነው። አንተ እንትን አንተ እንትን ይሉታል። ከዚያ ቀጠለ። እኛ እናውቃለን አሉት። እኛ ሙሴን እንደላከው እናውቃለን እናምናለንም። ይሄ ግን ከወዴት እንደሆነ አናውቅም። ወይ ጉድ! ይሄን አለማወቃችሁ ድንቅ ነው አላቸው። ከዚያ በኋላ ምን አላቸው? ድንቅ ነው። ገብቷል። እሱ ያውቃል አያውቀው? ገብቷል። አሁን ምኑ ነው የሚያውቀው? ይሄ ማለት ነው። ስም ሲባል ይህንን ተረዱ። በጣም ብዙ ጊዜ ይነሳል እንዲህ አይነት ጥያቄዎች ይሰማል። አሁን ለምሳሌ የትኞቹም ሰዎች ኢየሱስ ጌታ ነው ይላሉ፣ በኢየሱስ ስም ይላሉ ይሉኛል። መለያ ነው። መለያ አድርገህ ስትጠራውና ማንነቱን አውቀህ ባትጠራው ችግር የለም፣ ባትጠራውም ማለት ነው። እዚህ ጋር ምን አላቸው? እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ። ሂድ ምዕራፍ 10 በዚያው 9ን አልነው ነካ ነካ አረግ ነው እያየን መሄድ። ምዕራፍ 10 ስትገቡ ደግሞ በተለይ ካልተሳሳትኩ 7 ላይ ይመስለኛል። 7 ላይ።
ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ።
ምንድን ነኝ? ግን ኢየሱስ በር ነው እንላለን። ስሙ ነው አይደል? ምኑ ነው? ማንነቱ ነው። ከላይ እየዘረዘረ የመጣውን ታሪክ ማግኘት አለባችሁ። አሁን ትልቁ ችግር አለ። ለምሳሌ በር ነኝ የሚለው ላይ ብቻ ነው አሁን እናንተ የምታተኩሩት አይደለም። ከላይ ከቁጥር 1 ጀምሮ ምን እያለ ነው የመጣው፣ ስለምን እየተናገረ ነው የመጣው ብለህ ማሰብ አለብህ። ያንን እዚያ ጋር ያንን የተናገረበት ለምንድን ነው? እኔ የበጎች ምንድን ነኝ? በር ነኝ። እኔ የበጎች በር ነኝ። ከዚያ ይቀጥልና ምን ይላቸዋል? በዚያ
በፊት የመጡ
እሺ
ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል።
እሺ ምን አለ? በሩ ማን ነው? አሁን ማንነት ነው። ኢየሱስ ስትል ይሄ ሁሉ አለ። ገብቶሃል አይደል? ይሄንን ሁሉ ጠቅልሎ ይይዛል ኢየሱስ ማለት። ከዚያ በኋላ መጨረሻ ግን እነግራችኋለሁ እኮ ኢየሱስ ማለት ምን ማለት እንደሆነ። አሁን ኢየሱስ እንዲህ ነው እንዲያ ነው ይላሉ ሰዎች። ለመለያየት ምክንያት የሆናቸው ራሱ ይሄ ነው፣ ስለማያውቁት ነው። ካላወቀው ትለያያለህ። ኢየሱስን ከሌላ ሰው የመለየት ከሌላ ወንድም የመለየት ምክንያት ታደርገዋለህ። ኢየሱስ የመለየት ምክንያት አይደለም፣ የመለየት ምክንያት አይደለም። ነገር ግን እኔ ክርስቶስን በማወቄና በክርስቶስ በመሆኔ ምክንያት የሚለይ ከኔ ምን ይላል እንጂ ይለያል እንጂ እኔ ከማንም አልለይም። የመለየት ምክንያት አይደለም ኢየሱስ። በኢየሱስ አማካኝነት የሚለያዩ ሁሉ ኢየሱስን የማያውቁት ናቸው። ይሰማል ግን ይሰማል። በኢየሱስ አማካኝነት የምትለየው ነገር የለም። ከማንም አትለይም። ከማንም እንድትለይ አያደርግህም። ወዴት ሂዱ ነው የተባለው? እና ታዲያ መለየት ካለ ወደ ዓለም ሂድ ይላል እንዴ? ያንን ማንነት እንዲያስ ወደ ዓለም ነው የምትገባው። እና በሩ በእኔ የሚገባ ይድናል፣ ይወጣል፣ ይገባል፣ መሰማሪያ ከዚህ ውጭ አለስ። ከላይ ግን ብዙዎች ሌቦች እኔ በር ነኝ ብለዋል እኮ አለ። ገብቶሃል? ብዙ ሌቦች ማለት ነው። በዛው ቁጥር ስንት ላይ ነው? ዝቅ ብሎ 11 ወይም 12 14 አካባቢ ምንድን ነው የሚለው? መልካም እረኛ ነኝ።
እረኛ እኔ ነኝ።
ግን ምን ስላለ ነው? ይኸውልህ መልካም እረኛ እኔ ነኝ ይላል። አሁን ምንድን ነው የሚነግረን? ማንነት ነው። መልካም እረኛ እኔ ነኝ፣ እኔ ነኝ። ልክ በዚህ መጽሐፍ ነው አሁን የማወራላችሁ። ጠቅላላ ያሉት ነገሮች እዚሁ ጋር እንጨርሳቸዋለን ማለት ነው። እዚያው ቀጥሎ በ11ኛው ምዕራፍ ስትሄድ ደግሞ 25ኛ ቁጥር አንድ የሚለን ነገር አለ። 11ኛ ቁጥር
ኢየሱስም ትንሣኤና ሕይወት እኔ ነኝ።
ምን ተብሎ ነው? ቁጥር 24 ምን ሲጠየቅ ነው?
ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለች።
ምን አለችው? መቼ? ግን እሱ መቼ ነው የሚላት? ምንድን ነው ያላት? እኔ ባለሁበት ምን አለ? እኔ ራሴ ምንድን ነኝ? እኔ ራሴ ምንድን ነኝ? ይኸውልህ ምክንያቱም ኢየሱስ ነኝ ሲል ከዚያ ቀደም ብሎ የተነሱ ሐሳቦችን በደንብ ማየት። ኢየሱስ ማን ነው? ትንሣኤ ነው። ኢየሱስ እረኛ ነው። ኢየሱስ በር ነው። እንዴ በርና እረኛ አንድ ላይ? እረኛ ከሆነ በሩ ሌላ መሆን አለበት፣ በጎቹ የሚገቡበት። ግን በሩ ማን ነው? እረኛው። እዚያ ጋር ደግሞ ምን አላት? ትንሣኤና ምን ሁለቱን በደንብ እዩዋቸው። ዝም ብለው የገቡ ይመስለን ይችላል፣ ግን እኛ አንዳንዴ ይል አሁን ለምሳሌ እግዚአብሔር አስነሳው ይላል አይደል? ይል ከዚያ ሌላ ምን አለ ማለት ነው? ህይወት የሚሰጥ አለ ወይም ሌላ ህይወት አለ ማለት ነው። ማስነሳት አንድ ጉዳይ ነው፣ ህይወት መሆን ሌላ ጉዳይ ነው። እዚህ ጋር ግን ትንሣኤ ማን ነው? እኔ ነኝ ይላቸዋል። ይልበዋል ይልና ይመልስላታል። እሷ መቼ ስትል በመጨረሻው ቀን ስትል ማለት ነው። እንግዲህ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽም ሁሉ ምን ይለዋል? ያየዋል እያለ ልክ በዚያው አለፍ ትሉና ለማሳጠር 14ተኛውን ታዩታላችሁ። 14ተኛው ምዕራፍ ላይ ደግሞ በተለይ የሚጀምረው በእርግጥ ከ1 ጀምሮ ነው ሐሳቡ። ግን ስድስተኛው ቁጥር ላይ ኢየሱስ የሚናገረው ነገር አለ። እስቲ 5 ጋር እናንብበው። 5ና 6ን።
ቶማስም ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን?
አሁን ምንድን ነው ጥያቄ ነው የቀረበለት አይደል? የለም። እኛውን እኔ አማኝ ነኝ፣ ኢየሱስን ተቀብያለሁ ይላል ሰውዬው አይደል? ግን እንደዚህ ጥያቄ አለው። ይለ እንስማማ፣ ጥያቄ እስካለብህ ድረስ ኢየሱስን አታውቀውም። ቅር አይበላችሁ ታዲያ። አንዳንዴ መቼም እውነት ትቆረቁራለች። እውነት ነው አሁን የምነግራችሁ። ኢየሱስን የምታውቀው ከሆነ በማንነቱ ምን አይኖርህም። ቅር አላችሁ? ጥያቄ ሞልቷል። ጥያቄ በጥያቄ አይደለም። ግን ለጥያቄያችን መልስ እንዲሰጥ ኢየሱስ ጌታ ሆይ እባክህ ነው የምንለው። ምን እንዲሰጠን? ለጥያቄያችንን ወይ ጉድለታችንን እንዲሞላው ጌታ ሆይ እንለዋለን በየቀኑ። ከዚያ የእሱ መልሱ ምን ይሆናል? ቆይ መንገዱ እንዴት እናውቃለን ነው ጥያቄ ይሄ ነው እንግዲህ። አንተ ወደምትለው ስፍራ ለመሄድ ወደዚያ ለመድረስ መንገዱን እንዴት እናውቃለን? ቁጥር 6 መልሱን እዩት።
ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም።
ቅድም ወዳልኳችሁ ስፍራ ለመሄድ መንገዱ ማን ነው? መንገዱ እኔ ነኝ። ከዚያ ውጭ ሌላ መንገድ የለም ይላቸው። አሁን የለም የለም። በእርግጥ ይሄ ምዕራፍ ሙሉ ምዕራፉን እንደው ጥሩ አድርጎ ለሚያነብሰው ጥሩ አድርጎ የሚያስተምር ነው። ሌላው አያስተምርም ወይ አትበሉ። ብዙ ነገሮችን የያዘ ስለሆነ ነው ይሄኛውና እኔ መንገድ ነኝ፣ ከዚያ ደግሞ እውነት ነኝ አለና ደመደመ ማለት ነው። እንዲሁ ለመጨረስ ያህል ምዕራፍ 15 ቁጥር 1 ስትሄዱ ይህን ነገር ታገኛላችሁ። ሰባተኛው እሱ ነው። ኢየሱስ ነኝ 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 ከሚላቸው ማለት ነው። ግን የትኛውን ስም እናድርግ ከዚህ ሁሉ? ቆይ ለእናንተና ለእኔ የትኛውን ነው? አሁን እኮ ሰባት ሞላን። ለምሳሌ እንትን ውሰዱ። ይሄ 15ኛው ቁጥር 1 ላይ ስታነቡ ከዚያ ሰባት ይሞላል። ኢየሱስ ነኝ ያለበት በዮሐንስ ወንጌል ብቻ ነኝ ያለበት ማለት ነው።
እውነተኛ የወይን ግንድ
እኮ ገበሬው አባቴ ነው። ከዚያስ ቀጥሎስ እንዴ?
ፍሬ የማያፈራው
ኧረ ከሱ በፊት።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል።
እሺ።
እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም።
ጥሩ። እኔ የወይን ግንድ ነኝ። እኔ እውነተኛ የወይን ግንድ ነኝ። ገበሬው ማን ነው? እናንተስ? አሁን ነኝ ነው እዚህ ጋር የእሱን ነው፣ የእኛን እንተወው፣ ወይም ለሰው የተባለውን ልተወው። ነኝ አለ። አሁን እንግዲህ ሰባት ነገሮችን አየ። ሰባት ናቸው አሁን ብቻ ያየናቸው ማለት ነው። በብሉይ ኪዳን ደግሞ 1፣ 3፣ 4ን አይተናል። ይኸውልህ አሁን አንተ እንደ የሆነ ጭንቅ ነገር ገጥሞ በር ሆኖልህ ከዚያ ነገር አምልጠ ይሆናል። በቃ መውጫ በሩ እሱ ነው ልትል ትችላለህ። ሌላኛው ደግሞ ኧረ እሱ ምንድን ነው? መንገድ ነው ይላል። እርሱ ሰላም ነው ይላል ሌላኛው ደግሞ። ከዚያ በኋላ ሰላም ቤተክርስቲያን ይከፈታል፣ መንገድ ቤተክርስቲያን ይከፈታል። በቃ ገብቷል። ያም ይከፍታል፣ ያም ይከፍታል። ገባ ይባለው ማለት ነው። ግን አላወቁትም ማለት ነው። ለሰው የማይቻል ለእግዚአብሔር ይቻላል። የዓለም አቀፍ ቤተክርስቲያን አለ በቅርብ የተከፈተ ዲላ፣ እዚህ አዲሱ መንገድ ላይ ነው። እዚህ የነበረ ልጅ ነው። እዚህ ነበረ። እዚህ እንደውም እኛ ስንባረር አንዴ አብሮ ተባሯል እና ወደዚህ ወደ ሀገረ ማርያም ገብቶ ነበር። አሁን በቀደም እዚያ መንገድ ላይ አግኝቸው እዚህ እያገለገልኩ ነው አለኝ። የት አልኩት። ለሰው የማይቻል ለእግዚአብሔር ይቻላል የሚለው ቤተክርስቲያን አለኝ።
አሁን ለሱ የታየው ይሄ ነው። ስለዚህ እዛ ጋር ለመለየት ይሆናል። እዛ ጋር ደግሞ ሚራክል ዓለም አቀፍ ቤተክርስቲያን ይላል ከመንገድ በታች፣ እሱ ከመንገድ በላይ ነው። የሚለያዩት በመንገዱ ነው። ያኛው ምን? አዎ። ለዚህኛው ደግሞ ለሰማቸ ያም እኮ miracle ነው። ለማንም አይቻል ከሆነ፣ ለማንም የሚቻል ከሆነ ምንድነው ማለት ነው? እና የእንግሊዘኛ ነው የአማርኛ ነው። ሰዎቹ ምን ለያቸው? ጌታን አለማወቅ። አሁን እናንተ ራሳችሁ በሀሳብ ለምሳሌ ስትነጋገሩ አልግባባ ካላችሁ ያላግባባችሁ ምንድን ነው? ኢየሱስን አለማወቅ ነው። ይህንን ማግኘት አላግባባህ ያለው ኢየሱስን አለማወቅ ብቻ እንደሆነ ለዚህ ግልጽ እንዲሆንልን እስቲ ኤፌሶን 4 እንግባ። ይሄ ነገር ከተጀመረ እንደው እስቲ በተቻለ መጠን ግልጽ እናድርገው። እንግዲህ ሊገባናል በሚባል ቋንቋ 4 በተለይ ከስድስተኛው ቁጥር ጀምረን እንሂድ። እንትን ከሰባተኛው ቁጥር ወይም ከስድስት ይቻላል።
ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን።
እስቲ ቆይ ቆም በል እዚህ ጋር እንቀጥላለን እስከ 16ኛ ወይም 15 ምናምን አካባቢ ድረስ። እንግዲህ ልብ ብላችሁ እዚህ ጋር ተከተሉ። ቁጥር 6 ላይ የሚለውን ብሎናል። ካለም በኋላ ግን ቁጥር 7 ላይ ስትሄዱ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን ተሰጠ? ለምንድን ነው የተሰጠው? ቆይ ለምንድን ነው መቼም አልተሰጠኝም አትሉ እኮ። አሁን ምድር ያጣበቡ ምንድን ምን ተሰጥቶኛል የሚለው ነው። ጸጋ ተሰጠኝ ነው የሚልህ። ጸጋ አለኝ ጸጋ አለኝ ይልሃል። ግን ለምንድን ነው? እሺ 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 ለመተናነጽ ጥሩ ነው። ገብቶሃል አይደል? ይሄ ጸጋ የተሰጠው እግዚአብሔርን ለመግለጥ ነው። ማንም እግዚአብሔርን ለመግለጥ ነው። እንደ ክርስቶስ ኢየሱስ ስጦታ መጠን ለእያንዳንዳችን ምን ተሰጠን? ጸጋ ተሰጠን። ቀጥልና ይኸው።
ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው።
ይህ ተመልከተው፣ ሁሉን ይሞላ ዘንድ ነው። ምን ይል ዘንድ ነው? ሁሉን ይሞላ ዘንድ ነው የወጣው። ከዚያ 11 ምን ይላል?
እርሱም
ማን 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 የወጣው? ጎበዝ ይኸውልህ የወጣው። ከዚያስ
አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ።
እንግዲህ ተመልከቱት። እዚያ ጋር ለእያንዳንዳችን ምን ተሰጠን ነው ያለው? ጸጋ ተሰጠን ነው ያለው። እንግዲህ እዚህ ጋር ከመጣ በኋላ ይሄ ወደ ላይ ሁሉ ይሞላ ዘንድ ወደ ላይ የወጣው ምን አደረገ ይላል። እርሱም አንዳንዶች ሐዋርያት፣ አንዳንዶቹ ደግሞ ነቢያት፣ ሌሎቹ ደግሞ አስተማሪዎች፣ ሌሎቹ ወንጌላውያን፣ ሌሎቹ እረኞች እንዲሆኑ ምን አለ? ምኑን? ጸጋ ሰጠ። እንዲለያዩ አይደለም። ዛሬ ለምሳሌ ስታይ ማለት ነው። እንደውም አንዳንዶቹ ሲናገሩ ሐዋርያ ከምን ይበልጣል? ከነቢይ ይበልጣል። ከወንጌላዊ ምን ይላል? ይበልጣል። አሁን ለምሳሌ ወንጌላዊ የነበረውን ሰውዬ አሳድገው ምን ያደርጉታል? ሐዋርያ ያደርጉታል። ስለሚያውቁት ነው ማለት ነው። ገብቷችሁ ይሆን ግን? እምለው ገብቷችሁ ነው? ሰጠ፣ እንዲሆኑ ሰጠ። ለእያንዳንዳችን ጸጋ ምን አለን? ተሰጠን። እንደ ክርስቶስ ስጦታ ምን መጠን።
ያ ሐዋርያ እንዲሆን፣ ያ ነቢይ እንዲሆን፣ ያ እንዲህ እንዲሆን፣ ያ እንዲህ እንዲሆን ሰጠ። ምን? ጸጋውን ሰጠ። ግን ለምንድን ነው አልኳችሁ? ምክንያቱም እንዴት አድርገን ነው የምንገልጠው? ቁጥር 12 ይኸው እግዚአብሔርን መግለጥ እንዴት እንደሆነ።
ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ።
እነማን? ሁሉ። ይኸውልህ አሁን ይሄ ጸጋ የተሰጠው ገብቶሃል አይደል? ይሄኛው ሐዋርያ ነው፣ ይሄኛው ነቢይ ናቸው፣ እነዚህ አስተማሪ ናቸው፣ እነዚህ ወንጌላውያን ናቸው። ግን የነዚህ ጸጋ ደግሞ ምንድን ነው ስራው? ሁላችን አንተ ሐዋርያ ብትሆን በነቢዩ የሚገለጠውን ክርስቶስን አታውቀውም። ነገር ግን ነቢዮች ስላሉ በነቢዮቹ ማን ይገለጥልሃል? ክርስቶስን ታውቀዋለህ። በሐዋርያው ደግሞ ክርስቶስ ይገለጣል። እኛ ሁላችን የእግዚአብሔር ልጅ ኢየሱስ ክርስቶስን በማመንና ምን በማለት በማወቅ ወደሚገኝ ምን እኛ ሐዋርያነት ግን ለመለያየት ነው። እዚህ ጋር ግን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ ምን አንድነት፣ አንድነት። ሁላችን ግን ሐዋርያው ሐዋርያ የሆነው ከነቢዩ ሊለይ አይደለም። ወንጌላዊ ወንጌላዊ የሆነው ከአስተማሪው ወይም ከእረኛው ሊበልጥ አይደለም። ግን እኛ ሁላችን ኢየሱስ ክርስቶስን የምናውቀው በእነዚህ ሁሉ ነው። አንዱ ላይ ሊገልጠው ስለማይችል ማለት ነው። አንዱ ሊያሳየን ስለማይችል በዚህ በሁላችን አንድ ስንሆን ግን ማንን እናያለን? እነበዋለሁ። ኢየሱስ ክርስቶስን በማወቅና በማመን ወደ ምን ስንመጣ፣ ወደ አንድነት ስንመጣ ምን እንሆናለን? እዚያ በኋላ ቀጥሎ ያሉት ናቸው። ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ አንድነት ስንመጣ ቀጥሎ ምን እንሆናለን? ሙሉ ሰው። ሙሉ ሰው ያ ነው ሙሉ ሰው። ያን ሰውዬ ምን አሉ ወላጆቹ? የምዕራፍ 9 ዮሐንስ ላይ እናንተ ስለ ልጃችሁ ምን ትላላችሁ ብላ አጥብቀው ሲይዟቸው እኛ እሱ ምንድን ነው ትክክል ናቸው። ሳያውቁ ነው የተናገሩት። ግን ሙሉ ሰው ነው። ሳያውቁ ነው፣ ግን አውቀው አይደለም የተናገሩት። አየው፣ ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ሁሉ ሊሞላ አይደል? የክርስቶስ ሙላት በመጀመሪያ አንድነትን ይጠይቃል። እሺ፣ መበታተንን አይደለም በፍጹም። ክርስቶስን ማወቅ ወደ አንድ ያመጣል። ክርስቶስን ማመን ወደ አንድ ያመጣል። ስር ግን አናውቀውም። በኢየሱስ ስም መጸለይ፣ በኢየሱስ ስም መገሰጽ እናውቃለን። ኢየሱስን ግን አናውቀውም። ኢየሱስን አናውቀውም። በኢየሱስ ስም እነዚያን ሰዎች ከዚያ ወዳ እንዲህ እንዲያ አርጋቸው እንላለን። ማንን ስለማናውቀው? ኢየሱስን ስለማናውቅ። እንትናን አስወግደው፣ እንትናን አምጣት፣ እንትናን ውሰደው። አንዴ በኢየሱስ ስም አንድ ጸሎት እዚህ ሰምቻለሁ። ወለሉ የአዳራሻቸው ወለሉ አፈር ሆኖ ለወለሉ ድንጋይ ሲሚንቶ ምናምን የሚያቀርብላቸው ሲያጡ ዛሬ እንጸልያለን አለ መድረክ ላይ ወጥቶ ሰብሳቢያቸው። እግዚአብሔር ባለ ሀብቶችን ወደዚህ እንዲያመጣ እንጸልያለን አለ። ምኖችን እነሱ ከመጡ ይህን ይሰሩልናል አለ። ኢየሱስን አለማወቅ። በኢየሱስ ስም ግን እንዲህ አይነት ጸሎት አለ። ግን ጸሎት ሳይሆን ይሄ ምንድን ነው? አስማት ነው፣ ሟርት ነው፣ ጥንቆላ ነው። እንዲህ አይደለም። ይኸውልህ እዚያ ጋር ምን እንደሚል በደንብ ይዩት። ሙሉ ሰው የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ቅዱሳን አገልግሎትን እና ለማድረግና ለክርስቶስ አካል ህንፃ ፍጹማን እንዲሆኑ። ይሄ ፍጹማን አንድ ስንሆን ፍጹማን ነው። ነገር ግን ፍጹማን ካልሆነ አንድ ልንሆን አንችልም። ስለዚህ ስለ ስሙ ምናልባት እያገኛችሁት ከሆነ ብዬ ነው። ይላ አሁን ኢየሱስ ስንል እዚህ ጋር ብዙ አይነት ልንል እንችላለን። እዚያ ጋር ግን ለእያንዳንዱ ጸጋ የተሰጠው ሁላችን ኢየሱስ ክርስቶስን በማመንና በማወቅ ወደ አንድነት እንድንመጣ ነው። ወደ አንድነት እንድንመጣ ነው። በክርስቶስ ኢየሱስን በማመንና በማወቅ የሚገኘው አንድነት ደግሞ ሙሉ ሰው ያደርጋል። የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ ያደርሰናል። ይሄ ነው እና እዚያ ጋር የሚያስተምረን ይሄ ነው። ስለዚህ አሁን እዚህ ጋር ማለት ነው ይኸውልህ ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ወይም በክርስቶስ ኢየሱስ እምነትና እውቀት አንድ ስንሆን ስንት ሰው ሆን? ሙሉ ሰው፣ አንድ ሰው ማለት ነው። ሙሉ ሰው ሆን ማለት ነው። ከዚያ በኋላ የቆላስይስ ምዕራፍ 3 10 እና 11 ይመስለኝ። አዎ፣ 10 እና 11 እናየዋለን። እዚህ ጋር አሁን እየጨረስን ብዬ ነው። አሁን ቀስ ብለን እያሰርነው ነው ነገሩን፣ እየተከተላችሁ ከሆነ ማለት ነው። አሁን ወደ እየደመደምነው ነው። ይሄ ስም የሚለውን ነገር እንትን 10 እና 11።
የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል።
አዲሶቹን ሰዎች ነው እንዴ? ግን እኛ ስንት ነን? እዛ ጋር ቃሉ ብቻ የሚለውን ነው የፈለኩት። እኛ ብዙዎች ነን፣ ግን የትኛው ስንት ሰው እያገኛችሁት ነው? አሁን የለበስነው ግን ስንት ሰው ነው? ስለዚህ ስንት ሰው ነን? ክርስቲያን መሆን ወይ ደግሞ ክርስቶስን ማወቅ ወይ ደግሞ ይሄ ኢየሱስ ስም ስንል ይሄ ነው። ይኸውልህ አዲሱን ሰው ለብሳችሁታል። አዲሱን ሰው ለብሳችሁታል። ለብዙዎቹ ነው ይሄን የሚላቸው። አዲሱን ሰው ሁላችንም ስለለበስነው ስንት ሰው ሆነ? አንድ ሆነ። ታዲያ ምንድን ነው ሊያለያየን የሚችለው? እንትና ቤተክርስቲያን ዓለም አቀፍ፣ እንትና ቤተክርስቲያን እያሰቃየ ያለው ሰው ለምንድን ነው? ይሄ የሚያሰቃያቸው ምንድን ነው? የገዛ ምኞታቸው ብቻ ነው። የእግዚአብሔር የዘላለም ሐሳብ አይደለም። እግዚአብሔርን ማወቅም አይደለም። እግዚአብሔርን ማወቅ ከማንም አይለይህም። ነገር ግን እግዚአብሔርን ከሚያውቀው ሰው ግን የሚለዩ ብዙ ሰዎች ሊኖሩ ይችላሉ። ይሄ ግልጽ ይሆንላችሁ። ማናችሁም ቢሆን በእርሱ ምክንያት ከማንም መለየት አትችሉም። በእርሱ ምክንያት ግን ከእናንተ የሚለዩ ግን ብዙዎች ይኖራሉ። ይሄ ግድ ነው። ወይም ሊለዩአችሁ የሚችሉ ይኖራሉ። ከሚስጥራቸው ወይም ከሰፈራቸው ወይም ከህብረታቸው ወይም ከአክሲዮናቸው ወይም ከእድራቸው ሊለዩአችሁ ይችሉ ይሆናል። እናንተ ግን ማንንም ልትለዩና ከማንም ልትለዩ አትፈልጉምም፣ አታስቡምም፣ አትችሉምም። አያችሁት? እዚህ ጋር ያንን ሰው ምን ብላችሁታል? እሺ፣ ቀጥሎ ያለውን 11ኛው ነው ያው።
በዚያም የግሪክ
በየቱ? አዎ ጎበዞች፣ አሁን እየመጣችሁ ነው መሰለኝ። ትክክል ይሆን? ለአሁን ብቻ እንዳይሆን በየቱ? በዚያም ሰው ማለት ነው። በዚያም ሰው
የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም።
እንደዚህ አይነት ሰው መሆን ምን አልተቻለም?
አልተቻለም።
Category ማለት ነው። መለያየት አልተቻለም። አንተ እንዲህ ነህ፣ እኛ እንዲህ ነን፣ እኔ እንዲህ ነኝ፣ አንተ እንዲያ ነኝ ማለት አልተቻለም። በየትኛው? በዚያ ሰው። ስለዚህ በዚያ ሰው ስላልሆነ እንለያያለን። ባጭር ይሄንን እንድናውቀው ብዬ ነው። በዚያ ሰው ላለመሆናችን ማረጋገጫው ምናችን ነው? አዎ፣ መጣላታችንና መለያየታችን ነው። ስለዚህ ውሸታም በለው ይሄን እንትና ቤተክርስቲያን የሚለው ሁሉ ውሸታም፣ አትፍሩ። የሚያስፈራ ነገር አይደለም። አንደኛ የመጨረሻው ደረጃ ላይ ደርሰናል። የአመፃው የመጨረሻ ደረጃ ላይ ስለደረስን እኛም ደግሞ ገባኝ ካልንና ከተገለጠልን የተገለጠልን ለመግለጥ የመጨረሻው ቀን ላይ ነን። የመጨረሻው የተገለጠልንን ለመግለጥ የመጨረሻው ቀን ላይ ስለሆነ ለምንም ነገር የምንሰስተው ነገር አይኖርም። ለምንም ነገር ውሸታም በለው። በየመንገዱ ዳር ታፔላ መለጠፍ አይደለም ክርስትና። በፍጹም ታፔላ መለጠፍ አይደለም ክርስትና። ይህንን ማወቅ በመጀመሪያ መቻል አለ። አይደለም፣ አይደለም። ስም አገኛችሁት? ኢየሱስ ስትሉ ከዚያ ሳያልቅ ነው ያቋረጥኩት። በዚያም ሰው የሚለውን ለመናገር ስለፈለኩ ነው። ጨዋ ሰው መሆን አልተቻለም። ባሪያ መሆን፣ ስኮቲዝም መሆን፣ አይሁዳዊ መሆን አንተ አይሁዳዊ ነህ እኔ አሕዛብ ነኝ ማለት አልተቻለም ካለ በኋላ
ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው።
እሺ፣ ኢየሱስ ማን ነው? ማን ነው? ይሄ ነው። መጨረሻ አወቅኩት ማንነቱን ስታገኘው ይሄንን ነው የምታገኘው። ሁሉ ነው፣ በሁሉ ነው። ሁሉ ነው፣ በሁሉ ነው። የተለየ ነገር ኢየሱስ እንዲህ ነው የምትለው ነገር አይኖርህም። በቃ ኢየሱስ እንትኔ ነው፣ ኢየሱስ እንትና እንትኔ ነው፣ እንትን ሆኖልኛል እያልክ አትዘምርም። ሁሉ ነው በሁሉ ነው የምትለው ነገር የለም። ለኔ ልዩ ነው አትልም። ይህ ማለት ኢየሱስን አለማወቅ እንደሆነ አወቁ። ኢየሱስ ለኔ ልዩ ነው ምን ማለት ነው? ለምንድን ነው አንተ ልዩ የሆነው? እኮ ሌላ ኢየሱስ አለ ማለት ነው። ይህንን ማወቅ አለብን። ለኔ ልዩ ነው። አሁን ያወቅን ስለመስ ግን ሳናቀው ማንን እያታለልን? አዎ፣ ዘመን ማቃጠል። አንተ ለኔ ልዩ ነህ ሲባል በቃ እናሸበሽባለን። በቃ ተው ላበላብ እየሆን ምክንያቱም ለኛ ምንድን ነው ልዩ ነው። ኢየሱስ ልዩ አይደለም። ኢየሱስ ያው ኢየሱስ ነው ለሚያውቀው ማለት ነው። ኢየሱስ ያው ለማንም ኢየሱስ ነው። ኢየሱስ ለማንም አዎ። አጋንንት ከኢየሱስ የሚርቀው ኢየሱስ አጋንንትን ራቅ ብሎት አይደለም። ግን አጋንንት ከማን ጋር መኖር ስለማይችል ነው። ኢየሱስ ስለዚህ ማን ነው? አዎ፣ ኢየሱስ ይሄ ኢየሱስ ነው። ኢየሱስ ዝም ብለን ሌላ ስም ልንሰጠው አንችልም። ሌላ ስም ልንሰጠው አንችልም። ኃጥእ ማንም ሳያሳድድ ራሱ ይሸሻል ይላል። ምኑ ነው ያሳደደው እንጂ ኃጢአተኛ ነህ ከኔ ራቅ ተብሎ አይደለም። ከኔ ራቅ ተብሎ አይደለም። እኔ አለ በቃ ከባሰት ከስሸም ከሆነ ወስጄም ከሆነ በቃ 4 እጥፍ አድርጌ 5 እጥፍ አድርጌ ልመልስ ይርበተበታል። አረ ለዚህ ቤት መዳን ምንድን ነው ይሉ በለው። በፊት እሷን የነበረበትን ነው የሚቆጥርለት። ኢየሱስ ሲመጣ ይልህ ማንንም ትልቅ ማንንም ትንሽ አድርጎ አልመጣም። ማንንም ኮንኖ ማንንም አጽድቆ አልመጣም። ሁሉንም ሊያጸድቅ ግን መጥቷል። ስለዚህ ኢየሱስ ማን ነው? ወይም እግዚአብሔር ማን ነው? አሁን እግዚአብሔር የተገለጠበት መንገድ ነው እያወራሁላችሁ ያለሁት፣ እየነገርኳችሁ ያለሁት ማለት ነው። እና እዚያ ጋር በዚያ ሰው ክፍፍል የለም። እንደው ይቅርታ አድርጉልኝ፣ ክፍፍል የለም። እምቢ ካለ ልብህ በዚያ ሰው ስላይደለህ ነውና በዚያ ሰው መሆን ይሻልሃል ነው። በቃ እምቢ ካለ ለምንድን ነው እንዴ? ቆይ እኔ የምላችሁ ቆይ ለምንድን ነው A B C choir? ቆይ እነዚህ አንድ ላይ እንደው ይሁን ከተባለም ቢዘምሩ ከህዝቡ ጋር ምን አለ? ለምንድን ነው ችግሩ? እንዲህ ያደረገን ምንድን ነው? ከዚያ በኋላ ደግሞ A የራሱ ምን አለው? ኮሚቴ አለው። ኮሚቴ ማለት ምን ማለት ነው ግን? አይ የእውነቴን ነው። ይሄ ነገር እስቲ ንገረኝ። ኮሚቴ ምንድን ነው? ከምን የመጣ ነው? ስለማላውቀው ነው። አይ ሁሉ ነገር ኮሚቴ አለው። ኮሚቴ ምን ማለት ነው ግን ታውቃለህ? አይ ኮሚቴ ሁሉም ምን አለው? ኮሚቴ አለው። የትም ሂድ የጋራ ቃል ናት። ኮሚቴ A ም ኮሚቴ፣ B ም ኮሚቴ፣ C ም ኮሚቴ አለው። የ B ወደ C ለመሄድ ቢያስብ የ B ኮሚቴ ምን ማለት አለበት? መጠየቅ አለበት። ጌታን ያውቃሉ? ጌታ አላቸው ማለት ነው። ማን የሾመው? አዎ የለም።
የምትሰሙኝ ከሆነ ነውር የሚነገርበት ጊዜ ቢኖር አሁን ነው። ለትውልድ ነውሩን የምንነግርበት ጊዜ ቢኖር መቼ ነው? አሁን ነው። ይሄ ጊዜ የመጨረሻው ነው። የመጨረሻዋ ቀን ላይ እየደረስን ነው። አመፃ ሞልቶ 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 ሄዷል። አመፃ እኮ አያስታውቅም። የቅድሙ ክፍል ሊነበብና ጥያቄው የተነሳበት ማለት ነው። በእርግጥ በእሱ ላይ አይደለም የተነሳው። ልዩ ወንጌል የሚለው ይጨመር እዚያው ልዩ ኢየሱስም የሚል ለማለት ነው። ገላትያ ላይም ሁለተኛ ቆሮንቶስ 11 ላይም ያለውም ማለት ነው። ገላትያ ምዕራፍ 1ዱን ያገኘ ካለ ቶሎ በፍጥነት ቁጥር 5 ጀምሮ ማለት ነው። ገላትያ 1 ከሆነ።
በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ።
ወደ የት? እሺ።
እርሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስንም ወንጌል ሊያጣሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይን ወንጌል ቢሰብክላችሁ የተረገመ ይሁን።
ከዚያ ከመጀመሪያ ወንጌል የሚለይን ወንጌል አሁን እንግዲህ ይሄ አይባልም፣ ብዙ አይነት ነው። ያ የተረገመ ይሁን፣ ይሄ የገላትያው ነው። የእንትኑን እንሂድ፣ የሁለተኛ ቆሮንቶስ 11 11 ወደ ቁጥር 5 አካባቢ ነው። ይሄም 4 5።
የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ።
ምን?
ሌላ ኢየሱስ ቢሰብክ።
ግን ሌላ ኢየሱስ አለ እንጂ ስም ቀየረ እንዴ? መለያውን ላይ ቀይሮታል? መለያውን አልቀየረውም። ሌላ ኢየሱስ ቢሰብክ ሌላ ኢየሱስ ነው ያለው፣ ግን ሌላ ኢየሱስ ነው። ሌላ ኢየሱስ። ስለዚህ እኛ ኢየሱስ ሲባል ኢየሱስ ይመስለናል። እንደ አንዳንዶቹ ያስቃሉ። ኢየሱስ ጌታ አሜን የሚሉ አሉ፣ ጎበዝ የሆኑ፣ ምክንያቱም ከዚያኛው ጋር ለመተባበር ብቁ ስለሆኑ ነው። አሜን የሚለው ህይወትህ ነው። እውነት ሲሆን ህይወትህ ነው። ቃላት አይወጣም ማለት አለ። ሌላ ኢየሱስ ቢሰብክ ሌላ ምን አለ? ሌላ ኢየሱስ ካለ ደግሞ ሌላ ምን ይቀጥላል? ቀጥል።
ወይም ያላገኛችሁትን ልዩ መንፈስ።
አሁን ሌላ ኢየሱስ ከመጣ ልዩ ምን ይመጣል? አዎ ተመልከተው እንግዲህ። ቀጥሎ ልዩ መንፈስ ካለ ደግሞ ልዩ ምን ይመጣል?
ወንጌል።
አየው፣ የማይነጣጠሉ ናቸው። ሌላ ኢየሱስ ከተሰበከ ልዩ መንፈስ አለ። ልዩ መንፈስ ካለ ደግሞ ልዩ ወንጌል አለ። ይሄ ደግሞ አሁን ምድር ላይ ያለው የቱ ነው ብትሉኝ ይሄ ብቻ ነው። ሌላ የለም ወይ ብትሉኝ የለም ለማለት ደፋር ነኝ። የለም ለማለት ማንንም አልፈራም። ላለመኖሩ ማረጋገጫ ምንድነው ብትለኝ የሰራኸው ጎጆ ነው የምለው። ሌላ ምንም ነገር የለም። ምንህ? አዎ የሰራኸው ጎጆ ምልክት ነው። ያባረርከው ከአንተ ወጥቶ ጎጆ የሰራው ሰውዬ ምልክት ነው። ምን ላለ ማለቱ ሌላ ኢየሱስ እየሰበክ እንደሆነ ሌላ ኢየሱስ እንደተሰበከለት ሌላ ማረጋገጫ አትፈልጉ። ሌላ ከእናንተ የወጣው ሌላ ጋር ሄዶ ጎጆ ከሰራ ወይም እናንተ ካላችሁበት ወጣችሁ ጎጆ ስትሰሩ ጎጆ ያሰራችሁ ሌላው ኢየሱስ ነው። የኛው ኢየሱስም እንደዚህ አያደርግም። ኢየሱስ ጎጆን ያወግዛል። ጎጆ አይፈልግም ኢየሱስ። የለም ምልክት እንዲሆነን ይሄ ሌላ ኢየሱስ፣ ሌላ ኢየሱስ። እግዚአብሔር ማን ነው? የተነሳ ነው እግዚአብሔር ማን ነው ብዬ ነው አይደል? ግን መሀል ላይ የማወራችሁ ስለ ኢየሱስ ነው አይደል? አበላሸሁባችሁ። እሺ እንዳይበላሽባችሁ ልሰርላችሁ። ይሄንንም ደግሞ እንዴ ቆይ ኢየሱስ እግዚአብሔር ነው እንዴ እያላችሁ ደግሞ መከራ እንዳታዩ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 16 16 በቃ ሁለቱን 15 እና 16።
ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው።
እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ።
ማን? እንግዲህ እንዳትቸገሩ ብዬ ነው። መቼስ መከራችን አይደል የምናየው። ምን ያለ?
በስጋ የተገለጠ።
ቀጥሎስ?
በመንፈስ የጸደቀ።
የሚገርመው እንግዲህ ግን ማን ነው? እሺ።
ለመላእክት የታየ።
ማን ነው እሱ? እሺ።
በአሕዛብ የተሰበከ።
እሱ ማን ነው? እሺ።
በዓለም የታመነ።
እሱ ማን ነው? እሺ።
በክብር ያረገ።
እሱ ማን ነው? እንግዲህ ይሄ ነው። እንደው ኢየሱስ ስንል፣ እግዚአብሔር ስንል ይሄንን ሁሉ ጠቅልለን ማግኘት ስንችል ነው። ይሄ ማለት ማንነቱን አውቀናል ማለት ነው። ስለዚህ ማንነቱን ካወቅከው ጨርሰሃል። ምንም የሚያስቸግርህ ነገር የለም። ምንም አይነት ጫና የለም።
ማንነቱ ብቻ ስሙን ታወቀ። ማንነቱ ብቻ ሳይሆን ስሙን ታወቀ
እኮ። አሁን እኮ ስሙ ማንነቱ ነው። ማንነቱ ነው። ማንነቱ ነው። እግዚአብሔር ተዋጊ ስሙ እግዚአብሔር ነው አለች እንትና ስትዘምር እኮ ነው። ምን ሲያደርግ አይተው ነው? ከዚያ ቀጥሎ ፈረሱና ፈረሰኛውን በምን ጣለ ነው የምትለው እኮ። አሁን ይኸውልህ መሀል ላይ ነበሩ። ከዚህ ፈርዖን እያሳደዳቸው ነው፣ እዚህ ደግሞ ባህሩ ተደቅኗልና በቃ ሊጨርሰን መጣ ተብሎ የፈርዖን ሰረገላ በቃ ሁሉ እየተንቀጠቀጡ ምን አለ እዚያ ባሪያ ሆነን ብንኖር እያሉ ነው። እንግዲህ ድንገት ይሄ የሆነው እነሱ ተሻግረው ጠላቶቻቸው እዚያ ውስጥ ገቡና ከባህር ማዶ ሆና የጠላቶችን ሬሳ እያየች ይህን መዝሙር መዘመር ጀመረች። ምዕራፍ 14 እና 15 ነው ዘጸአት። ምዕራፍ 15 ላይ ነው ይሄን እግዚአብሔር ተዋጊ ስሙ። አሁን ምንድን ነው የተናገረችው? ማንነት ነው። እንደኛ የተለመደ ቋንቋ አይደለም። ማንነት አሁን ምክንያቱም ተዋጊ ነው። ጭንቅ ነገር ነበራት። አየው ውጊያውን ደግሞ አየችው። ያውም ጠላትን በጠላት ምንን በምን አዎ። አሁን ሁለቱም መሀል ላይ ጠላት ነው አይደለ? ጠላት መሀል ላይ ነበሩ። ወደዚህ ቢሮጡ ቀይ ባህር ሊያሰጥማቸው ነው። ወደዚህ ብሎ የፈርዖን ሰራዊት ሊገላቸው ነው። ይህ ምንድን ነው? ይህ ምንድን ነው? ግን ጠላትን በጠላት የሚዋጋ እግዚአብሔር ተዋጊ ነው የሚል ሰጠችው። እና እግዚአብሔር ስንል ወይም ኢየሱስ ስንል ይሄ ጥቅልል ያለ ነገር ሲገባን ነው። ለጊዜ
የእግዚአብሔርን ስም በማንነቱ መጥራት የሚችሉት እግዚአብሔርን የሚያውቁ
በከንቱ አትጥራ ማለት ለምንድን ነው? አይጠራም እንዴ?
ይጠራል።
እስቲ ዘጸአት ሂድ 20:3 ወይም 4። ካሜራ ግን ይሰራል።
በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል አንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዝንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና። የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና።
በምን አትጥራ? በምን አልጠራም እንዴ? ግን ጠርቷል። ግን በምንድን ነው የጠራው? ምን ሳይለው? ሳያውቀው ማለት ነው። ሳያውቀው በከንቱ የሚጠራ ሞልቷል፣ ችግር የለውም። ግን ጠርቶ የዳነ የለም። ስለዚህ የምታውቀው ከሆነ የጌታን ስም የሚጠራ ሁሉ እርሱ ምን ይሆናል? ይድናል። የጌታን ስም የሚጠራ ሁሉ እርሱ ምን ይላል? ይድናል የሚለን ለዚያ እኮ ነው። የሚጠራ ሁሉ ይድናል። ነገር ግን ማለት ነው የማያውቀውን በከንቱ ቢጠራ እንደዚህ አይነቱን እግዚአብሔር ከበደል ምን አይለውም፣ አያነጻውም። ምን ማለት ነው? ያንን በማድረጉ በደለኛ ነው ማለት ነው። በደለኛ ነው እንደዚያ በማድረጉ ሊለን ፈልጎ ነው። እና እንግዲህ ስም በመለያነቱ እኔ በሚለው እንደነገርኳችሁ በመለያነት የሚያገለግል ስም አለ። ማንነቱ ነው የሚያገለግል ስም አለው። ሰይጣን ወይም ዲያብሎስ ከእናንተ መካከል አንዱ ምንድን ነው አለ አይደል? አንዱ ምንድን ነው? ዲያብሎስ ነው። ከእናንተ መካከል አንዱ ዲያብሎስ ነው። ምኑ ማንነቱን እኮ ነው አሁን እየተናገረ ያለው። ግን እሱ እኮ ይሁዳ ነው። ስሙ ማን ነው? ከጴጥሮስ የሚለየው በማን ነው? ይሁዳ በሚለው ነው። መለያ ስሙ ነው እንጂ ግን ማንነቱስ በቃ ይሄ ማለት ነው። አሁን ትክክለኛ ስሙ ዳቢሎስ ነው። ትክክለኛ ስሙ ዳቢሎስ እንጂ ይሁዳ ማለት ማንን ምን ማለት ነው? አረበን እሺ፣ ታማኝ ጥሩ ነው። ምስጋና ጥሩ ነው። ሁለቱም እቺ ችግር እኮ የለውም። ዋናው ነጥብ ማግኘቱ ላይ ነው። ጥሩ ነው ያላችሁት። አግኝታችሁታል። እዚያ ጋር አሁን ያ የእሱ አይደለም፣ ያ የእሱ አይደለም። ግን እናት ከሌሎቹ ልጆች ለመለያ ግን አወጣችለት። መለያ ነው እንዴ። አንድ ቤት እኮ ያሉ ሲኒዎች የራሳቸው መለያ አላቸው። ሲኒ እንዲህ አይነቱ ሲኒ ስጠኝ ይባላል። አረ እንዲህ አይነቱ የሚለይበት ነው፣ የሚለይበት ነው። እንዲህ አይነቱን ቢላ አምጣልኝ ወይ እንዲህ አይነቱን ሳህን አምጣልኝ መለያቸው ነው እንጂ ይዘታቸው አይደለም። እና እዚህ ጋር ከእናንተ መካከል አንዱ ማን ነው? ዲያብሎስ ነው። ከዚያ ደግሞ ከዚያ ጠጋ ብሎ ማለት ነው ትንሽ እልፍ ካለ ከእናንተ መካከል አንዱ አሳልፎ እኔ ሆነን እንዴ ምኑን አያውቅም? ማንነቱን ሊደብቅ ነው እሱ። ይሁዳ ነዋ አይደል? በሱ ቤት ማን ነው ግን ለሚያውቀው ሰው ማን አይደለም። ልክ እንደዚህ ነው። አሁን በኢየሱስ ላይ ያለንም በሰዎች ላይ የክርስቶስ የሆኑትና የክርስቶስ ባልሆኑት ላይ ያለን አመለካከት እንደዚህ ነው የሚሆነው። አንዳንድ ጊዜ ሳናቅ እንገፋለን። ለምሳሌ አንድ ወቅት እንዲያደርጉ ጌታ ሆይ በስምህ አጋንንት ሲያወጣ አግኝተነው ምን አደረግነው? አስቆምነው፣ ከለከልነው። ምን ሰርተዋል አሁን እነሱ? ይሄ የአሁኖቹ ማለት ነው። ይሄ አሁን በጎጆ የሚኖሩት ባለጎጆዎቹ አሁን እንደዚያ ናቸው። ሁላችሁም እወቁ፣ እንዲህ አይነት አስተማሪ ወይም እንዲህ አይነት ሰው የሚናገረውን እንዳትሰሙ፣ እንዳትቀበሉ። ሁላችሁም በዚህ ያለ አጥቢያ፣ በዚህ ያለ አጥቢያ ነው እንዴ? ደቀ መዛሙርቱም ያን ጊዜ ዝም ብለው ይከተላሉ እንጂ አያውቁትም ኢየሱስን። መከተል ብቻ ነው። ገና ገና ያው ጦምም ስለማያሳድር ምክንያቱም ባህር ለባህር መከራቸውን ያዩ ነበር በፊት። አሁን በየትም ብሎ በየትም ይበላሉ። መከተል ነው እሱ እንጂ እኮ ያን ጊዜ ገብቷቸው አይደለም የሚከተሉት። ያውቁታል እንዴ? አያውቁትም፣ አያውቁትም። ከለከል ነው አሉት። አይ ያለ የማይቃወማችሁ ምን የማይላችሁ እዚያ ጋር ያለው ከማን ጋር አለ? ከእናንተ ጋር አለ። ግን ምን አትሉትም? ይሄ ማለት አታውቁትም። ምንድን ነው ያሉት? ግን እዚያ ጋር ያቀረቡት ምክንያት ግን ታውቁታላችሁ? ከኛ ጋር ስለማይሄድ እኮ ነው ያሉት። ከኛ ጋር ስለማይከተል እኮ ነው ያሉት። እኛ እየተከተልን እንጀራ እየበላን ከአንተ ጋር ነው የምንኖረው። እሱ ግን መጥቶ አይበላ። ካልበላ እኮ ተብሎ ነው። ደሞዝ ካልተቀበልክ ተብሎ እኮ የሚባረር አገልጋይ አለ። አትቀበሉት የሚባል አለ። ደሞዛችሁ ለእናንተ ይሁን ስትላቸው ይሄ እንኳን እንደ ነውር የሚመስላቸው ጊዜው አሁን ነው። ማወቅ የሚገባን አሁን ነው። ያወቅነውን መግለጥ የሚገባን ጊዜ አሁን ነው። የመጨረሻው ቀን ነው። የመጨረሻው ቀን ስላችሁ ይሄ ቀን ማለት ዘመን እንደማለት አይደለም። የመጨረሻው ቀን ላይ ነው ያለ ነውና ይህን ለይተን እንረዳ ነው። እሺ፣ የምታነሱት ሀሳብ ካለ።
የብሉይ ኪዳን አባቶች እግዚአብሔርን ማንነት ማወቅ ይችላሉ? እግዚአብሔርን በማንነት ማወቅ ይችላሉ?
እንዴት መሰለ፣ እግዚአብሔርን በማንነቱ እነሱ ቀርቶ ማለት ነው አይደል? ከኢየሱስ ጋር የሚሄዱ ደቀ መዛሙርት እኮ አያውቁትም። አንደኛ ማወቅ የሚቻልበት አይደለም። እግዚአብሔር ራሱ እኮ ነው የተናገረው። እግዚአብሔር ራሱ ነው። ነገር ግን ትልቁ ነገር እግዚአብሔር ያን የሚናገረው አለ አይደል? በወቅቱ ያንን ማመናቸው ነው። አባቶች ያሰኛቸው፣ አማኞች ያሰኛቸው፣ ጻድቃን ያሰኛቸው ያ ነው። ለምሳሌ አብርሃም የለ እኔ ላንተ ምንድን ነኝ? ጋሻህ ነኝ ካለ በኋላ ራእዩን አሳየው፣ ስለ ከዋክብቶቹም ስለ ሁሉም ነገር። አዎ ሌላ ያንን አመነ ይላል። እምነቱ ምን ሆኖ ተቆጠረለት? ያንን ነው ያመነው።
በወቅቱ ወቅቱ የሚጠይቀውን ነገር ማለት ነው። በወቅቱ የተገኘውን ነገር ማመናቸው ማለት ነው። እነሱን የሚያሰኛቸው እንጂ እኮ እግዚአብሔርን እንዴት ብዬ ላውራ? ይህ ቅድሙ የኤፌሶኑን አግኝታችሁልኛል፣ ግን ኤፌሶን 4ን እሱን ካገኛችሁት እሱ ነው እግዚአብሔርን ማወቅ። የለ እግዚአብሔርን ስናቅና እግዚአብሔርን ስናምን ወደ የት እንመጣለን? የመጀመሪያው step ይሄ ነው። ወደ አንድነት ነው የምንመጣው። ወደ አንድነት ነው የምንመጣው። እግዚአብሔርን የሚያምን የሚበታተን አንድ ምናልባት ዮሐንስ 11 ላይ አይታችሁ ከሆነ ኢየሱስ ከሞተበት አንዱና ዋናው የተበተኑትን የእግዚአብሔር ልጆች ምን ይላቸው ዘንድ እኮ እንደዚያ ነው። ምዕራፍ 10 ላይ ደግሞ ስትሄዱ ከዚህ በረት ያልሆኑ እነሱን አመጣ ዘንድ ይገባኛል። ከዚያ በኋላ አንድ መንጋ እረኛው ይሄ ነው። አንድ ነው። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ አካልና አንድ መንፈስ ይኖራል። ያንን ዝርዝር የተናገረው ይህንን ከተናገረ በኋላ ነው። አንብባችሁት ከሆነ ምዕራፍ 4ን ማለት ነው። አስቀድሞ ምን አንድ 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 ነው የሚልን በደንብ ማወቅ አለብን። በአንድ ተስፋ እንደተጠራችሁ ይላል። በአንድ ምን በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ከዚያ በኋላ ከሁሉ በላይ የሆነ፣ በሁሉ የሚኖር፣ በሁሉ የሚሰራ፣ የሁሉ አባት የሆነ ይለናል። ወደ የት ነው እየሰበሰበን ያለው ነው? እንደውም ይሄንን አይነት አነጋገር ቆላስይስ ምዕራፍ 3 ምናልባት ወደ ቁጥር 14 15 ላይ ሄዳችሁ ብትመለከቱ እዚያ ጋር ምን ይላል መሰላችሁ? በአንድ አካል የተጠራችሁለት ይላል። በአንድ ምን የለ አንድ አካል ነን፣ አንድ መንፈስ ነን። ምን ስንሆን? ኢየሱስ ክርስቶስን ስናውቅና ስናምን አንድ አካል አንድ መንፈስ ይኖረናል። አበቃ እንጂ እንደው አለ አይደለ ከብዙ ሰው ሰብስበህ ፐ ይላል 120 ቆርቆሮ እንትን አዳራሽ ሰራ፣ 200 ቆርቆሮ እኮ አዳራሽ ሰራ ይባላል። ግን ከማን ተሰብስቦ ከየት የተገኘ? ይሄ የምድረ በዳ ድንኳን እንጂ ሌላ አይደለም። የምድረ በዳ ድንኳን ከየት የተሰራ ነው? ከህዝብ ተሰብስቦ ነው የተሰራው። እንደዚህ አይነት ድንኳን ነው አሁን እየሰራን ያለ ነው። አናፍርም፣ አናፍርም። ከዚያ በኋላ እሱን በማስመረቅ ማን ይችለናል? እሱን በማድነቅ ማን ይችለናል? ግን ከየት ሰብስበን? ይሄ እግዚአብሔር ቤት አይደለም። እንደ አይነት ቤት የለውም እግዚአብሔር። ካንተ የተለየ ሁኜ ለመገኘት እዚህ ጋር በማስታወቂያውም በምኑም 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 በየሰበስብና ካንተ ለየት ያለ አዳራሽ ይሰራል። ቀለሙም ካንተ ለየት ያለ፣ ለምን? ልቤ ካንተ የተለየ እንደሆነ ለማረጋገጥ ነው። ሌላ ምንም ነገር አይደለም። ካንተ የራቅኩ ካንተ የተለየው ሰው ነኝ ነው። እንዲህ አይነት ክርስትና ሊኖር እንደማይችል እወቁ። ክርስቶስ ይሰበስባል። ክርስቶስ አንድ ያደርጋል። ይሄ ነው የእግዚአብሔር ሕልውና፣ የእግዚአብሔር ማንነት ዓላማ ይሄ ነው። ለምን መሰላችሁ? በደንብ አግኝታችሁት ከሆነ በክርስቶስ አሮጌውን ሰው አስወግደው አዲሱን ሰው የለበሱ ሰዎች ስንት ሰው ናቸው? አንድ ሰው ናቸው። ይህ principle ኡ ነው። በእነዚህ ሰዎች ደግሞ ኢየሱስ ሁሉ ነው፣ በሁሉ ነው። እነሱን ልንለያያቸው አንችልም፣ ልንከፋፍላቸው አንችልም። አንተ እንዲህ አንተ እንዲያ ነህ ልንላቸው አንችልም። ሐዋርያ እንዲሆን የተሰጠው ሐዋርያ ሆኖ አካሉን ያንጻል። ነቢይ እንዲሆን ነቢይ ጸጋ የተሰጠው አካሉን ያንጻል። አስተማሪውም እንዲሁ። ግን ሁሉም ጸጋ አላቸው። የግድ ነቢይ መሆን የግድ ሐዋርያ መሆን አይጠይቅም። እንደ ክርስቶስ ስጦታ መጠን ግን ተሰጥቷል። ማንን ስትቀበል? አዎ፣ ያ የተሰጠው ጸጋ ግን ምንድነው ስራው? ኢየሱስ ክርስቶስን በማመንና በማወቅ ወደ አንድ እንድንመጣ የሚያደርግ ጸጋ ነው። አንድነት። ከዛ በኋላ ሙሉ ሰው ያደርገናል፣ ወደ ክርስቶስ ሙላቱ ያደርሰናል ማለት ነው። ልካችን ክርስቶስ ያ ነው። ልካችን ነው። እና ስም የሚለው እንግዲህ ከዚህ ጋር እናያይዘው ነው። እሺ። አዎ መጠን አለው። እሺ በእርግጥ እዚያ ጋር ጸጋውን መጠን አለው ማለቱ አይደለም። እንደ ክርስቶስ ስጦታ መጠን ሲል ለጋስ ነው ማለቱ ነው። ከዚያ ከተቀባዮቹ ጋር ግንኙነት የለውም ለማለት ፈልጎ ነው። እዚያ ጋር ጸጋው ያንተ ይሄን ያህል ያንተ ይሄን ያህል ማለቱ አይደለም። ግልጽ ሆናለች። እዚያ ጋር የገባው ግን እንደ ክርስቶስ ስጦታ ምን መጠን ነው። እንደ ክርስቶስ ስጦታ መጠን ነው። ያ ምን ማለት ነው? ልግስናውን ነው የሚያሳየን። እዚያ ጋር ለማንም ምንም ምክንያት የለውም ከፍና ዝቅ የሚደረግበት። ለምን ወደ ታች ወርዶ ወደ ላይ የወጣው ሁሉም ምን ያደርግ ዘንድ ነው እኮ እንጂ በእርግጥ ጸጋ መጠን ያለ ያልኩበት ቅድምን እንድትረዱት ያንንም በዚያው እግረ መንገዱን ማለት ነው። እሺ።
ማንነት ስም ነው። ማንነት ስም ነው። ስም ማንነት።
አዎ ይሆናል። መለያም አለ። ሁለት ትርጉም ነው። ባለፈው ሳምንት ነበርክ? ባለፈው እሺ፣ ካልነበርክ ይኸውልህ ስም ሁልጊዜ ሁለት ትርጉም አለው። ሁለት ትርጉም፣ አንደኛው መለያ ነው። ሌላኛው ደግሞ ማንነት ነው። ቅድም ስናገር ሰምተህ ከሆነ ለምሳሌ የይሁዳ መለያ ስሙ ይሁዳ ነው። ገብቶሃል አይደል? ማንነቱ ግን ዳቢሎስ ነው። ዳቢሎስ ነው። ልክ እንደዚህ ማለት ነው። ስለዚህ ለእግዚአብሔር እግዚአብሔር እንዲህ ነው፣ እግዚአብሔር እንዲያ ነው ብለን አንጨርሰውም። ስለማንጨርሰው ነው። እንዲህ የሚባል አባባል እዚህ በፊት አውርቼ እንደሆነ አላውቅም። ይኸውላችሁም ሶስት አይነ ስውሮች ከአንድ ሰው ጋር አንድ አይን ካለው ሰው ጋር በአንድ ቤት ይኖራሉ እና ከዚያ ጎሽ ማየት በጣም ፈለ ይሄ እንትን ማን ነው ዝሆን ማየት በጣም ጓጉ እና እንደው እያወሩ እያሉ በቃ ወስጄ ያሳያቸዋለሁ ብሎ ይዟቸው ይሄዳል። ይዟቸው ይሄድና አጋጣሚ የተኛ ጎሽ ያገኛል። ኑ ጎሽ እዩ ብሎ ሄዶ ያያል። አሁን አንዱ አይነ ስውር እግሩ ነው የደረሰው። እግሩን እንዲህ ሲዳስስ እግሩን አገኘ። ጎሽ ማለት ይሄ ነው አለ። ማን ነው ዝሆን? አዎ። አንዱ አይነ ስውር ደግሞ ኩምቢውን ነው ያገኘው። ይሄ ዳሰሰ። ሌላኛው ደግሞ ይሄ ሆዱ ተነፍቷል አይደለ? እዚያ ጋር ደግሞ ይሄ ዝሆን ማለት ይሄ ነው። አዎ በቃ አሁን ሁለቱም አንድ ላይ ነው እንዲያዩት፣ ግን አንድ ላይ ግን ምንድን ነው? ከአንድ ላይ ግን ጎሽ ነው። ማን ነው? ዝሆን ነው። ለየብቻ ግን ምንም አይደለም ማለት። ከዚያ ቤት ይሄዳሉ። አይ ዛሬ በቃ አየህ አይደለ ጎሽን? አዎ አየሁ፣ እኔም አየሁ፣ እኔም አየሁ ተባሉ። እሺ ከዚያ ጎሽ ለካ አንተ ትልቅ ዘነዘና ነው የሚመስለው አለ። ምኑን ያየው? ዘነዘና አይመስልም አለ። ሆዱን ያየው ሰው የለም፣ የሆነ የተነፋ ቆዳ ነው የሚመስለው ይላል። ደግሞ ያኩም ቢሆን አየህ አይደለም አለ። ተመልከት። ከዚያ ጦርነት፣ ከዚያ ያ ያሳያቸው ሰው ሲጣሉ ምንድን ነው ይላቸዋል። እንደዚህ አይደለም እናንተ ያላችሁት ሁሉም ከአንድ ላይ ምንድን ነው ዝሆን አንድ ላይ ሆኖ ነው ለየብቻ አይደለም። እግዚአብሔርም እንዲሁ ቅንጥብጣቢዋን እየያዝን ተሰቃየን አለ አይደለ? የሆነ ከታሞ የተፈወሰ ሰው ካገኛችሁ ተጸልዮለት ምናምን አለ አይደለ? ኢየሱስ እኮ ከበሽታ ያድናል ነው የሚለው። በቃ ሁልጊዜ ሌላ ማውራት አይችልም። ለሱ ከዚህ በላይ የለም። ከበሽታ ያድናል፣ እኔን አድኖኛልና ያድናል። በቃ ሌላ ምስክርነቱ ይችላል። ከዚህ ያለፈ ነገር የለም። እና ይሄ የዕውርነት ምልክት ነው። ስናቀው ግን ምን ሆኖ እናገኘዋለን? ሁሉ ሆኖ ታገኘዋለህ። እንደገና በሁሉ ሆኖ ታገኘዋለህ። አይ ነው ስናቀው ማለት ነው። ምናልባት ሌላ የሚያስጨምር ነገር ነበረ፣ ይብቃን ብዬ ነው።
እግዚአብሔርን በማንነቱ ማወቅ የመለኮቱ ባህሪ ተካፋይ የመሆኑ ጉዳይ ነው።
ምንም ጥያቄ የለም። ምንም ጥያቄ የለም። ያለዚያማ ማወቅ አይቻልም።
ያለዚያማ ማወቅ አይቻልም። እንደውም ጥሩ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 መሰለኝ፣ 3።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ዕውቀት ጸጋና ሰላም ይብዛላችሁ።
ገብቶሃል? ይሄን ነው። ቅድም እኮ ስንጫወት አይታችሁን ኢየሱስ ክርስቶስን በማመንና ምን በማለት በማወቅ እኮ ነው። መለኮትን ከህይወትህ ውጭ ሌላ ልታውቅበት የምትችለው ምንም አይነት ኤክስሬ የለም። ምንም አይነት ሳይኮሎጂ አያስፈልግም። ምንም አይነት ፍልስፍና አይገኝም። ምንም ሌላ ምንም አይነት ምስል አታገኝለትም። ይኸውልህ ስለ ምስል ቅድም ሲነበብ አይታችሁ ከሆነ ዘጸአት 20 ላይ በላይ በሰማይ በታችም በምድር ከምድር በታችም በአሉት ማንን መሰየም ማንን መመሰል? እግዚአብሔርን። እዚያ ጋር ለኃጢአተኞች እስከ አራተኛ ትውልድ ነው ያንን ኃጢአት አስከትላለሁ የሚለው። ምናልባት እንደውም የዘዳግሙን አይታችሁታል። እስቲ የዘዳግሙን አንብበን እንጨርስ። በነገራችን ላይ ዘዳግም 4 መሰለኝ ካልተሳሳትኩ። እስቲ ዘዳግም 4 ላይ ሁለተኛ አምድ መጀመሪያ አካባቢ ነው።
እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና።
ምን አላያችሁም? ልብ በሉ። ምን አላያችሁም? እሺ።
እጅግ ተጠንቀቁ።
ምን አላያችሁምና። ስለዚህ እግዚአብሔር እንዲህ ነው ልትል ምን አላየህምና። ሂድ ቀጥል እስቲ።
እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳን ሁሉ ምሳሌ በሰማይም በታች የሚበረውን ወፍ ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የዓሣውን ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን የፀሐይንና ጨረቃን ከዋክብትንና የሰማይን ሰራዊት ሁሉ ባየህ ጊዜ ሰግደህላቸው አምልካቸውም እንዳትስት ተጠንቀቅ።
ልብ በሉ። ምን አላየህምና እግዚአብሔር እንዲህ ነው ልትል ልትስለው አትችልም ነው የሚለው። አትችልም። ስለዚህ ተጠንቀቅ ነው ትልቁ ነገር። ተጠንቀቅ ነው። ተጠንቀቅ ነው። ይህንን ነው ያስጠነቀቀው። ይህ ሙሴ ይህንን ተናገረ፣ ግን ዝቅ ብሎ የሚናገረው አለ። እግዚአብሔር እያስተማረ ነው አይደል? ግን እኔም አላየሁም አንተም አላየህም ነው ጥያቄው። እኔም አላየሁም አንተም አላየሁም እና ሌላ እንዳትጠቃ ዝቅ ብሎ ግን እግዚአብሔር ተቆጥቶኛል፣ ወዴት አልገባም፣ ወደ ከነዓን አልገባም ይላል መልሶ እዚያው ዝቅ ብሎ ማለት ነው። የምን አገልግሎት እንግዲህ ቆይ አሁን አንተ ያችን ምድር ማትወርስ ከሆነ ወደዚያች ማትገባ ከሆነ ከአንተ እንዴት ብዬ ነው የምማረው? አይከብድም? ግን እንዴ ለእስራኤል እኮ ፈተና ነው። ግን እነሱ ቸሮች ናቸው። እውነት በቃ ሙሴ ሙሴ ነው የሚሉት ሞቶ እንኳን ማለት ሞቶ እስከ ልጅ ልጃቸው ድረስ ሙሴ ሙሴ ነው የሚሉት። ግን የሚገርመው በምድረ በዳ ላቀረ ሰውዬ በጣም ሞኞች ናቸው። ዛሬ ከዚያ የተለየ ትውልድ አይደለም ያለው፣ ያንኑ የሚመስል ትውልድ ነው ያለው። ያለ ጥርጥር ነው የምነግራችሁ ያለ ያንኑ የሚመስል ትውልድ ነው። እዚህ ጋር ምን አላየህም? ምን አላየህም? መልክ የለም አይደለም? አሁን የለም የለም እንዴ? አሁንም የለም። ግድግዳ ላይ የሚቀመጥ አሁንም የለም። በር ላይ የሚቀመጥ አሁንም የለም።
የለም። ምን አላየህም? ስለዚህ ምን በል፣ እግዚአብሔር ይህን ይመስላል ማለት አትችልም። እግዚአብሔርን ይወክላል ማለት አትችልም። ስንት ዘመዶቻችን ናቸው እግዚአብሔርን ይወክላል የሚሉት? አሁን ብዙውን ነገር ያው ዛሬም አውርታችሁኛል። እኛ እንዲህ ነን የሚል ነገር ምን እንደጨረሰ ልንገራችሁ። ሰው ሁሉ ግን የማያውቀውን እግዚአብሔርን ባያስተምር አይሻልም? አሁን የጨረሰን ይሄ ነው። የዚያ የሰውየው ነገር ነው። ሰውየው ረ የሚባል ፊደል መናገር አይችሉም፣ ግን አስተማሪ ናቸው። እራ ነው የሚሉት። ይሄ ተፈጥሯችን የሆነ አፈ ምንድን ነው የሚባል አለ አይደል? ኮልታፋ የሚባል ታውቃላችኋል? እላ ነው የሚሉት። አሁን ለምሳሌ አማለ ነው የሚሉት። አማረ ማለት አይችሉም። አማለ ነው የሚሉት። ደግሞ ብለውኛል ስለማውቃቸው ሰውየው። እና አሁን እሳቸው እያስተማሩ ማለት ነው ልጆችን እንግዲህ ድሮ ፊደል ሰብስቦ ያስተምራሉና ያስተምራሉ። እዚያ ጋር ሲደርሱ እንግዲህ ፈተና ነው። ሀ ተብሎ እስከ ረ ድረስ ይሄዳሉ። ረጋ ሲደርሱ ፈተና ነው። ረ ከዚያ ልጆችም ተከትለው ረ ይላሉ። ተቸገሩ። ከዚያ መጨረሻ እንዲህ አሉ፣ አይደለም አሉ፣ ልጆች ልጆች አሉ፣ የኔን ለ ተውና የእናንተን ለ በሉ አሉ። ልጆቹም የሚነግሯቸው ቢያገኙ ምን ይላሉ? ረ ማለት ይችላሉ፣ ያውቃሉ። ያቃተው ማንን ነው? ዛሬ ራሱ ያቃተውን ያስተምራል። ራሱ መኖር አቅቶት ምን ይላል? ያስተምራል እንድትኖር። ራሱ ማወቅ ያቃተውን እወቀው ይልሃል እግዚአብሔርን። ልክ እንደዚህ ማለት ነው። ይሄ ነው አሁን አንዱ ትልቁ። ኢየሱስ እንዲህ ያለ ሲያስተምር ነው። ኢየሱስ መልክ አላያችሁም፣ ድምፅም አልሰማችሁም ነው የሚላቸው። ለምን ይላቸዋል። ግን እሱ ምክንያቱ ይነግራቸዋል። ያላዩበትን ያልሰሙት ማየት ይቻላል፣ መስማት ይቻላል። ግን የማይቻልበትን ግን ነግሯቸዋል። ዮሐንስ 5 ላይ ታገኙታላችሁ። ምናልባት ወደ ቁጥር
በእናንተ ዘንድ የሚኖር ቃሉ
ስለዚህ ምን አትሉም? ክፍሉን አንብበው አለ እኮ አብሮ። ቢያንስ እዚያ ጋር ሶስት ወሳኝ ነገሮች አሉ። አንዱ ይሄ ነው። ቀጥሎ አሁን የተናገርከው ሲሆን ሶስተኛ ላይ የተቀመጠ አለ። አዎ ካገኛችሁም ችግር አለ።
እኔ ግን ከዮሐንስ የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና። የላከኝ አብ እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም።
ምን አትሉምና ዋነኛው ይቺ መካከለኛዋ ናት። ማለት እርሱ የላከው እናንተ ምን አትሉምና። ምኑን ነው የላከው?
ቃሉ።
ምኑን ነው የላከው? ምኑ ነው? መልኩ ነው። መልኩ እርሱ ነው። አሁን መልኩ ደግሞ ያ ማለት ነው። እነሱ በዚህ physical የሚያዩት አይደለም፣ እርሱ አይደለም። ሰዎች አሁን ያንን ይስሉ የለም አሁን ማለት ነው። ያንን እኮ እየሳሉ ነው። እርሱን አይደለም። አሁን እዚያ ቀጥለው ልብ በሉ፣ መልኩን አላያችሁም ድምፁን አልሰማችሁም ካላቸው በኋላ እርሱ በላከው አታምኑምና የማንን የምስክሩን መልክ አላያችሁም የምስክሩንም ድምፅ አልሰማችሁም እርሱ በላከው ምን አትሉምና አታምኑምና በእናንተ የሚኖር ቃሉ የላችሁም። በእናንተ የሚኖር ቃሉ የላችሁም። ይሄን ነው የሚላቸው። መልኩ ያ ነው። አሁንም ዛሬም ማለት ነው ያንን ስለው እግዚአብሔር ወይም ጌታችንና መድኃኒታችን ይጻፋል እኮ ላዩ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይባላል። ስዕሉ ከታች ከግርጌው ወይ ከራስጌው ስዕሉ ተስሎ ማለት እሱማ የለም ሞተ። አሜን። ደነግጣችሁ እንዴ? እሱማ የለም ሞተ። አረ እንዴ! እና ለነገሩ ይሄ እኮ ሐውልት ላይ የአባቱን ስዕል የሚስል ትውልድ አይፈረድበትም። አባቱ ሞቶ አባቱን ከቀበረ በኋላ የአባቱ እንትን ላይ ምን ይስላል? የአባቱ ሐውልት ላይ የአባቱን ፎቶ እዚያ ጋር ያደርጋል።
ብዙ መቃብሮች አይቻለሁ። እዚህ ገጠር አካባቢ ሁሉ ራሱ የለም። እንደው ምንድን ነው ልክ እንደዚያ ይመስላችኋል። ይሄ የእግዚአብሔር ፕሮግራም ማለት ልክ እንደዚያ ይመስላቸውና ልክ በዚያ ይሄዳሉ። ስለዚህ አሁን church የተባለው ጋር ምን የተባለው ጋር ታያላችኋላችሁ እነዚህን ስዕሎች ማለት ነው። ብዙ ስዕል ነው ያለው የኢየሱስ ራሱ አይታችኋል። ግልገል የበግ ግልገል አቅፎ ያን እንትን ይሉታል። ይህ ሲፈልጉ ዱላ ከዘንጋ ሲይዘው ሲፈልጉ ደግሞ እሱን ቁጭ አድርገው ዙሪያውን ሌሎች አንድ አስራ ምናምን ሰዎች ዙሪያውን ደርድረው በአንድ ጠረጴዛ ዙሪያ ያስቀምጡታል።
ፊልም actor ኦቹ እንደዛ የሚያደርጉ።
እንዴት?
ፊልም የሰሩትን የክርስቶስ ኢየሱስ ፊልም የሰሩ ሰዎችን አሉ በስዕል መልክ የሚያስቀምጧቸው።
እኔ ምን አውቃለሁ?
አዎ፣ የእነሱ ስለሆነ ብዬ ነው ፎቶ።
የእነማን የሰዎቹ?
አዎ፣ እነዚህ ፊልም የሰሩ አለ አይደለ? ክርስቶስ ኢየሱስ ስቅለት የእነዛ ሰዎች።
መዓት ሰዎች እኮ ናቸው የሰሩት።
እኮ የእነዚህ ከነዛ የአንዱ አንዱ ነው።
እሱ አይደለም፣ ይኸውልህ እሱን የሰሩት ሳይሆን አሁን እኮ ሰውየውን አይደለም የሚቀይሩት።
ኢየሱስ ብሎ image ያደረጉት።
Image ያደረጉትን ነው የምነግርህ ያለው። ማታ አሁን አንዳንዴ የበጎች እረኛ አድርገው ያስቀምጡልሃል በእነሱ ቤት ማለት ነው። ግን ያ ነው ይላል ሰው ከዚያ ይና ማለት አያሳዝን ኡፍ ይላል። ያው እሺ እሱን እንተወው። ለምሳሌ መስቀሉ ላይ ያለው መስቀሉ ላይ ተሰቅሎ እንደዚህ አስተካክለው ያስቀምጣሉ። ይህ ሁሉ የምን በሽታ ነው? የልብ ባዶነት ነው። ልብ ባዶ ሲሆን ሁልጊዜ ከውጭ ይፈልጋል። ይኸው ነው። ባዶ በርሚልና ባዶ እቃ ወይም ባዶ ቤት ድምፅ በጣም ከየትም ያመጣል። Equal ነው። ከየትም የሚሰማውን ያስተጋባል። ልክ እንደዚያ ማለት ነው። እና ለማንኛውም ይህንን መረዳት ያስፈልጋል። ይሄ አደገኛ መሆኑን መገንዘብ ነው። አደገኛ ነው ልላችሁ ፈልጌ ነው። እሺ የምታነሱት አለ? በቃ ይበቃችኋል። ይህን ያህል ካልን
መለኮት በሰውነት ተገልጧል።
በየትኛው ሰውነት? ሰው በመሆን ማለት ነው።
ስለዚህ መልክ ማለት ያ ሰውነት ነው።
የትኛው?
መለኮት የሚባለው
ያ ሰው መልክ ነው። ያ ሰው ግን ማየት አይቻልም። አሁን የሚታይ አይደለም፣ የማይታይ ሰው ነው። ቅድም ያልነው ማለት ነው። አይታይም። ለምሳሌ በረከት በረከት ነው፣ አማራ አማራ ነው። አሁን ማየት አንችልም። ቢገለጥ የተባለው ለዚያ ነው። አሁን ምን ያለ ነው?
የተሰወረ።
አዎ፣ የተሰወረ ነው ማለት ነው። እንግዲህ የሚያውቀው ብቻ ነው። ያ ህይወቱ ህብረቱ፣ አንድነቱ ያለው አካል ወይም ክፍል ብቻ ነው የሚረዳው እንጂ ሌላ ሊረዳው አይችልም። ምናልባት action ህን ሌላው ሊረዳ ይችላል፣ action ኑን ማለት ነው። ለምሳሌ ኢየሱስ ማን እንደሆነ አያውቁም። ለምሳሌ በሚያደርገው ነገር እውነት የእግዚአብሔር ሰው ነው ይላሉ። እውነትም እግዚአብሔር የላከው ነቢይ ነው ይህንን ይሉ ነበረ። ከምኑ ተነስተው? Action ኑን ነው፣ ይሄ ድርጊቱን ነው፣ የሚሆነውን የሚደረገውን አይተው እንጂ ሌላ ነገር ገብቷቸው አይደለም። አይደለም። ይኸውልህ የገባው ስምዖንን ውሰደው እዛውን ሲገለጥ ማለት ነው። ሕፃን ሆኖ እያለ ወደ ቤተ መቅደስ ስርዓት ለመፈጸም ይዘውት ሄዱ። ተቀብሎ አቀፈውና ለእስራኤል ያዘጋጀውን ማዳንህን ዓይኖች አይተዋልና ከዚህ በኋላ ምን በለኝ። አሁን እያየ ያለው ግን ምንድን ነው? በሰውኛ ስንሄድ ሕፃን ነው። ግን እሱ ያየው ምንድን ነው? መድኃኒት ነው። መድኃኒት ነው ያየው ማለት ልክ እንደዚህ ማለት ነው። ይሄ ሲገለጥ ማለት ነው። ካልተገለጠ እንትናን ውሰዳት ኤልሳቤጥን። ኤልሳቤጥ አሁን ማርያም ወደ እሷ በመጣች ጊዜ ያየችው ሌላ ነው። ማርያምን አይደለም፣ የድሮዋ ማርያም አይደለችም።
ልክ ይሄ ነው። ሲገለጥ የምናየው ነገር ይኖራል። ያ የለም ማለት አይደለም፣ ግን ያ አሁንም physical ነገር እንዳይደለ ግልጽ ይሆንልን ማለት ነው። እሺ፣ ጌታ ኢየሱስ ክርስቶስ ይባርካችሁ፣ ጸጋው ይብዛላችሁ፣ በነገር ሁሉ የተባረካችሁ ሁኑ። በጸጋ መጠቀምን ተለማመዱ። በክርስቶስ ኢየሱስ ስም ጸለይን።